ትንሽ ነው ያለኝ ሰጥ አምላኬ አምላኬ ተባረክ ተወደስ ይህም ላንተ ትንሽ ነው ያለኝ ሰጥ አምላኬ አምላኬ ተባረክ ተወደስ ትንሽ ነው ያለኝ ሰጥሃለሁ ያረካል ያያሰሙ ላንተ ያያሰሙ ያረካል ላንተ ያያሰሙ ላንተ ያያሰሙ ያረካል። እሰይ! ከሙዚቃው ጋር እሰይ እሰይ እሰይ! አዳኝ ነህ ከእስራት ምትፈታ ለጠላቴ ማትረታ የኔን ነፍስ ከጠላት ተናግተህ አዳንካት ከስራቷ ፈተህ። አዳኝ ነህ አዳኝ ነህ ለጠላቴ ማትረታ የኔ ነፍስ ከጠላት ተዋግተህ አዳንካት ከስራቷ ፈተህ። ያዳንካትም ነፍሴ ሁል ጊዜ ሁሌም ሁል ጊዜ ክበር ትልሃለች ጌታ ኢየሱሴ። ያዳንካትም ነፍሴ ሁል ጊዜ ሁሌ ሁል ጊዜ ክበር ትልሃለች ጌታ ኢየሱሴ። ክበርልኝ አባ ክበርልኝ ጌታዬ ክበርልኝ ክበርልኝ ንገስልኝ አባ ንገስልኝ ጌታዬ ክበርልኝ ንገስልኝ ክበርልኝ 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 ጌታዬ ክበርልኝ ንገስልኝ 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 ጌታዬ። ከነኃጢአቴ ያን ወደድከኝ ዘላለም ያንተ ያደረከኝ ጌታ ሆይ የእውነት ፍቅር ነህ እኔን የሚወድድ ልብ አለ። ከነኃጢአቴ ያን ወደድከኝ ዓለም ያንተ ያደረከኝ ጌታ ሆይ የእውነት ፍቅር ነህ እኔን የሚወድድ ልብ አለ። ያዳንካትም ነፍሴ ሁል ጊዜ ሁሌ ሁል ጊዜ ክበር ትልሃለች ጌታ ኢየሱሴ። ያዳንካትም ሁል ጊዜ ሁሌ ሁል ጊዜ ክበር ትልሃለች ጌታ ኢየሱሴ። ማህተቤን ፈታ ቀንበሬን ሰበርከው የዕዳ ጽሕፈቴን በአንዴ ደመሰስከው። ጨለማ በርቷል ነፃ ወጥቻለሁ። አመሰግንሃለሁ አለ አለ አመሰግንሃለሁ አለ አመሰግን ለመጨረሻ ጊዜ ማህተቤን ፈታ ቀንበሬን ሰበርከው የዕዳ ጽሕፈቴን በአንዴ ደመሰስከው። ጨለማዬ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ለመጨረሻ ጊዜ። ማህተቤን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን በአንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ ከፍ ያለ እልልታ ከሙዚቃው ጋርና።
ክብር ለእግዚአብሔር ይሁን። ሁላችንም ቆመን አንድ ቃል አንብቤ ባነበብኩት ክፍል ላይ እንጸልያለን። ስለዚህ ጉባኤ ሳስብ በልቤ ላይ የተቀመጠው ቃል አንደኛ ጴጥሮስ ምዕራፍ 5 ላይ ነው። ከ7 ከ6 ጀምሮ አነበዋለሁ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን በእርሱ ላይ ጣሉት ይላል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን አድርጉ? አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁት ሁሉ በማ ላይ ጣሉት? በእርሱ ላይ ጣሉት ይላል። እርሱ ስለ እናንተ ያስባልና። እኛ የእግዚአብሔር ልጆች ነን አይደል? እኛ ዝም ብሎ አይደለም የወለደን፣ በልጁ ሞት እኛን ወለደን፣ ገዛን፣ ዋጋ ከፍሎብን ገዛን፣ የእሱ ገንዘቦች አደረገን። ይህን ሁሉ ዋጋ የከፈለልን ጌታ ለሌላው ለምናልፍበት ነገር እንዴት ጌታ አይጨነቅም? እርሱ ስለ እናንተ ምን ይላል? ያስባል። የሆነ የፕሬዝዳንት አይደለም፣ ሁሉን የሚችለው ጌታ ነው። ልጁ ስለሆንን ስለማ ያስባል? ስለ እያንዳንዳችን ያስባል። ስለዚህ ምን አለ? ያስባልና የሚያስጨንቃችሁን ሁሉ። ክርስቲያን ስንሆን የሚያስጨንቅ ነገር የለንም ማለት አይደለም። ቃሉ የሚያስጨንቀን ነገር ሁሉ አለ። ግን መፍትሄው ምንድን ነው? እኛ በራሳችን ማድረግ አንችልም። አቅም የለንም፣ ጉልበት የለንም። ግን ጉልበተኛ የሆነው ጌታ ከኛ ጋር አለ፣ በልባችን ውስጥ ይኖራል። ልጁን የሰጣችሁ ሌላውንማ እንዴት አብልጦ አይሰጣችሁም ይላል። ስለዚህ ቁልፉ ምንድን ነው? የሚያስጨንቀንን ሁሉ በእርሱ ላይ መጣል። ስለዚህ በዚህ ሰዓት ልባችሁ ውስጥ ያለ የሚያስጨንቃችሁ ነገር ያለውን እስቲ በጌታ ላይ ጣሉት። እሱ ታማኝ ነው። እሱ ስለ እናንተ ያስባል። ሰው የምንወደው ሰው እንኳን ስንነግረው የተቻለውን ሊረዳን ይፈልጋል። ይሄ ጌታ ግን ስለ እናንተ ያስባል። ስለ እያንዳንዳችን ያስባል። ስለምናልፍበት ነገር ያስባል። ስለሚመጣብን ሪፖርት፣ የሚያስጨንቀን ነገር ጌታ ያስባል። ስለምናልፍበት እያንዳንዱ ነገር ጌታ ያስባል። በዚህ ሰዓት ጌታን በፍጹም ልብ እንዳናመልክ እነሆ ተራራ ሆኖ ያለብንን ነገር ዛሬ በጌታ ፊት እናስቀምጣለን። የተሰበሰብነው አምላክ ሕያው የሆነ አምላክ ነው። የሚሰማ አምላክ ነው። የሚያይ አምላክ ነው። ስሜታችንን የሚረዳ አምላክ ነው። እነሆ በቃ ብሎ የሚሄድ አይደለም፣ ወይ በቃ ወይኔ ብሎ አዝኖ የሚሄድ አይደለም። መፍትሄ ያለው አምላክ ነው። ሁሉን የሚችል አምላክ ነው። እግዚአብሔር ትልቅ ነው። የሕክምና ሪፖርት ቢሆን ለጌታ ላይ እንጥለዋለን። የፍርድ ቤት ሪፖርት ቢሆን ጌታ ላይ እንጥለዋለን። በስራ ቢሆን፣ በቤተሰብ ቢሆን፣ በልጆች ቢሆን፣ በትዳር ቢሆን የተለያየ ነገር ሊያስጨንቀን ይችላል። ጌታ ላይ እንጥለዋለን። መፍትሄ ከጌታ ዘንድ አለ። ሃሌሉያ።
ሃሌሉያ። ወደ እኔ ጩኹ እኔ እመልሳለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳያለሁ ያልክ ጌታ፣ ዛሬ እንደ አንድ ሰው ሆነን በፊትህ እንመጣለን። እነሆ አንተ የኛ አባት ነህ። አንተ የኛ ንጉሥ ነህ። አንተ የኛ ፈጣሪ ነህ። አንተ የኛ ራስ ነህ። ለአንተ የሚያቅት ነገር የለም። ለአንተ የሚከብድ ነገር የለም። ለአንተ የሚሳን ነገር የለም። ዛሬ በዚህ ቤት ውስጥ ያለ ቅዱሳንን አስጨንቆ እነሆ ተራራ ሆኖ ያለውን ነገር በፊትህ ይዘን እንቀርባለን። በጌታ በኢየሱስ ክርስቶስ ስም ይሄ ተራራ ከእያንዳንዳችን ሕይወት በኢየሱስ ስም እንዲወገድ እኔ ጸልያለሁ። አንተ ተራራ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ተብሎ እንደተጻፈ፣ በኃይል አይደለም፣ በብርታት አይደለም፣ በመንፈሴ ነው ተብሎ እንደተጻፈ፣ በቅዱሳን ላይ የጋረደ፣ ያስጨነቀ፣ ሰላማቸውን የወሰደ፣ ልባቸውን የወሰደ ነገር በኢየሱስ የስሙ ጉልበት እንዲነሳ እንጸልያለን። በኢየሱስ የስሙ ጉልበት እንዲነሳ እንጸልያለን። በኢየሱስ የስሙ ጉልበት እንዲነሳ እንጸልያለን። ቀኑን ሙሉ አንተን እንዳናመልክ እነሆ ልባችንን አእምሯችንን እነሆ ይዞ ያለ ክፉ የሆነ አጋንንታዊ ኃይል በኢየሱስ የስሙ ጉልበት ከእያንዳንዳችን እንዲበን እኔ ጸልያለሁ። በኢየሱስ ስም እንዲበን እጸልያለሁ። በኢየሱስ ስም እንዲበን እጸልያለሁ። እግዚአብሔር አንተ ትልቅ ነህ። እነሆ ካለ አባታችሁ ፈቃድ ከጸጉራችሁ ላይ አንድ እንኳን አይነሳም ብለህ ቃል ኪዳን የገባህ ጌታ፣ ዛሬ ቅዱሳንን ያስጨንቆ ያለው ነገር ላይ እንድትረማመድበት እኔ በኢየሱስ ስም እጸልያለሁ። ቃል እንድትሰድ እኔ በኢየሱስ ስም እጸልያለሁ። ቃሉን ላከ ፈወሳቸው፣ ፍላጻውን ላከ በተናቸው ተብሎ እንደተጻፈ በኢየሱስ ስም ይፈወስ፣ እያንዳንዱ ነገር እንዲፈወስ እጸልያለሁ። የሚበተን የጠላት ኃይል እነሆ አብ ያልተከለው ተክል ሁሉ በኢየሱስ ስም እንዲነቀል እጸልያለሁ። እጸልያለሁ። እግዚአብሔር አንተ ትልቅ ነህ። ሪፖርቶች እግዚአብሔር እውነት ቢሆኑም እውነትን መቀየር የምትችል ጌታ አንተ ነህና፣ አንተ የከፈትከውን የሚዘጋው የለም፣ አንተ የዘጋውን የሚከፍት የለምና የትንሣኤ ኢየሱስ በኢየሱስ ስም ሪፖርቶቹ ላይ አንተ እንድትጽፍበት እኔ እጸልያለሁ። ክብር ሁሉ ለአንተ ይሁን፣ አምልኮ ሁሉ ለአንተ ይሁን። ልጆቻችንን እግዚአብሔር ሆይ ባርክ። አንተን በማወቅ አሳድጋቸው፣ አንተን በመፍራት አሳድጋቸው፣ በጥበብ መንፈስ ሙላቸው፣ ለዓላማ ለያቸው። ክብር መንፈስ እነሆ ዘመናቸውን ሁሉ አሳድጎ ያንተ ሐሳብ በእያንዳንዱ ልጆች በተፈጠሩበት ላይ እንዲከናወን በኢየሱስ ስም እንጸልያለን። ክብር፣ ውዳሴ፣ አምልኮ ሁሉ ለአንተ ይሁን። በጌታ በኢየሱስ ስም ብለህ ስማን። ለጌታ እናጨበጭባለን። ሃሌሉያ። በጌታ ሰላም እላችኋለሁ። በጣም ታምራላችሁ። እንግዶች ካላችሁ ለእናንተ የተለየ ሰላምታ መስጠት ስለምንፈልግ እጃችሁን ብታሳዩን። በዚህ መደዳ ለመጀመሪያ ጊዜ የመጣችሁ አላችሁ? እሺ፣ አይታየኝም። በመካከል እሺ፣ እንኳን ደህና መጣ። በዚህ መደዳ አላችሁ? እሺ፣ ወንድማችን ይቆምና ለሱ የተለየ ሰላምታ እንሰጠዋለን። ቆምና እናጨበጭብለታለን። በሻይ ጊዜ እናገኘዋለን። ጌታ ይባርክ። እሺ፣ አሁን ለጌታ ስራ መባ እንሰበስባለን። አስተናጋጆች ወደፊት ይመጣሉ። እሺ፣ እንጸልይ። እግዚአብሔር ሆይ እንባርክሃለን፣ ስምህን ከፍ እናደርግሃለን። ጤንነት ስለሰጠህን፣ ጉልበት ስለሰጠህን፣ አቅም ስለሰጠህን፣ እግዚአብሔር ሆይ ዛሬን እንድንኖር ስለፈቀድክ፣ ከሰጠህን መልሰን ወደን አፍቅረን መልሰን ላንተ እንሰጣለን። አንተ ልታበዛው፣ ልታትረፈርፈው፣ ልታጎልብን ሳይሆን በጌታ በኢየሱስ ስም የሚሰበሰበውን ባርክ። እግዚአብሔር አምላክ ሆይ እነሆ በተለያየ need ያሉ የሥራ በርን የሚፈልጉ እንደ ባለጠግነት ፈቅድ ብንኖር ኮንፈረንሳችን ሐሙስ ይጀምራል። October 31 እስከ November 3 እንግዶች ፓስተር ሀብቴና ዘማሪ ሀዜብን ጋብዘናል። እንደ ጌታ ፈቃድ መጥተው ያገለግሉናል። ስለዚህ ከ October ሐሙስና አርብ የሚጀምረው 6:30 ነው። በሩ ከ6 ጀምሮ ይከፈታል። መጥታችሁ ያው መምጣት ትችላላችሁ። በዛ ሰዓት ከ6:30 እስከ 9 o'clock ፕሮግራም ይኖረናል። የልጆችም ትምህርት ይኖራል። ከሁሉም except ከ1 ዓመት ተኩል እስከ 3 ያሉት ቅዳሜ ማታና አርብ ይኖራቸዋል። የሌሎቹ ይኖረናል። በ November 2 ቅዳሜ ላይ 3:30 ላይ የአገልጋዮች ትምህርት ስለሚኖር አገልግሎት ውስጥም ያልገባችሁ ሰዎች መጥታችሁ ብትካፈሉ ስለሚጠቅማን ብትችሉ መጥታችሁ ተካፈሉ። ከ3:30 እስከ 5:30 የአገልጋዮች ፕሮግራም አለ። November 2 ከ5:30 እስከ 6:30 break የሻይ ጊዜ አድርገን ከ6:30 እስከ 9 ኮንፈረንሳችንን እንቀጥላለን። በነጋታው November 3 እሁድ ያን ቀን የጌታ እራት አይኖረንም። ጊዜውን more ለእንግዶች አገልጋዮች ለመስጠት አስበን በሚቀጥለው በ November 10 የጌታን እራት እናደርጋለን። ከ11 ጀምረን እስከ 1:30 ፕሮግራማችንን ከጨረስን በኋላ ከ1:30 እስከ 4 የህብረት ጊዜና የምግብ የ fellowship ጊዜ እናደርጋለን። ስለዚህ ጊዜያችሁን አስተካክላችሁ እንድትገኙ በጌታ ፍቅር እንጠይቃለን። ሌሎች ከልጆች አገልግሎት የመጣው ማስታወቂያ ለኮንፈረንስ ብቻ ሳይሆን ለሁሉም ጊዜ የሚጠቅም፣ ልጆቻችሁ እዚህ church ከመጡ በኋላ መውጣት አይፈቀድላቸውም። ብዙ ጊዜ ዕቃ እንግዛ እያሉ 10ም 11 ዓመት እየወጡ አስተናጋጆችም ስለተቸገሩ እባካችሁ ልጆቻችሁን ንገሩ። እዚህ ከመጡ በቤተ ክርስቲያን ኃላፊነት ስለሆነ እኛ እዚህ ቁጭ ባልን ሰዓት የልጆቹ የቤተ ክርስቲያን ኃላፊነት ነው። ስለዚህ ውጪ ቢወጡ still እኛንም account ያለ ልጆቹም ወደማይሆን ነገር እንዲጎዱ አንፈልግም። ስለዚህ እባካችሁ ልጆቻችሁን እንድትነግሩ እናሳስባለን። በተለይ ኮንፈረንስ ማታም ስለሚሆን ዕቃ እንግዛ እያሉ ይሄዳሉ። ቤተሰቦች ፈቀድንም ስለሚሉ እሱ በቃ እንዲስተካከል ከመግባታችሁ በፊት የሚያስፈልጋቸውን ነገሮች ሁሉ ገዝታችሁ እንድሰጧቸው በጌታ ፍቅር እናሳስባለን። እንዲሁም ሌላው የ Christmas dinner ሁሌ የምናደርገው December 1 እና 8 እናደርጋለን። ከአሁኑ ፕሮግራማችሁን እንድታስተካክሉ የእህቶችም የወንድሞችም እናደርጋለን። December 1 እና 8 ከአሁኑ ቀናችሁ እንድታስተካክሉ ይህንን ያው እንድታውቁት እናደርጋለን። መጨረሻ ላይ ወንድማችን የተፈራ ኃይሉ የቀብር ስነ ስርዓት October 28 ይኖረናል። አልፐርተን ወደ ዌምብሊ ያለበት የቀብር ቦታ ነው። ያለውን detail ኡን በ chat room ኣችን ላይ እንጽፋለን። የሰማይ አምላክ እግዚአብሔር ይባርካችሁ። አሁን ወደ እግዚአብሔር ቃል እንሄዳለን። ዛሬ የምታገለግለን የምንወዳት እህታችን ናኒ ናት። Welcome እንበላት።
በጌታ በኢየሱስ ስም ሰላም እላችኋለሁ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። አሜን። የረዳንን እግዚአብሔርን እናመሰግናለን። ያገዘንን፣ እንደገና አቅም የሆነንን፣ ሁላችንንም በያለንበት እንድንቆም ምሕረት ስለበዛልን ጌታ ስሙ ይባረክ። ጌታ ረዳን፣ እኔ ጌታ ረዳኝ። ስለረዳኝ ጌታን አመሰግናለሁ። ስለረዳኝም ስለሚረዳኝም የረዳኝም ስላለ እግዚአብሔርን አመሰግናለሁ። ክብር ለኢየሱስ ይሁን። ከመጀመሪያ በፊት በዚህ መካከል ያሉ ያገዙኝ እህቶቼን በጌታ ፊት አመስግኜ መጀመር እፈልጋለሁ። በቃ አቅም የሆኑኝ በመካከል ያሉ ስቀመጥ ሲያቅተኝ እንድነሳ በጸሎት እየደገፉ፣ በምክር እየደገፉ፣ አጠገቤ እየሆኑ፣ ደግሞ አንዳንድ ጊዜ ደግሞ ተነስቼ ደግሞ ቆሜ መሄድ ሲያቅተኝ አሁንም ኃይል እየሆኑ፣ ከአጠገቤ እየሆኑ፣ እየጸለዩ፣ በርቺ፣ ጌታ ካንቺ ጋር ነው፣ አይዞሽ እያሉ እያገዙኝ፣ ብዙ ጊዜ ደግሞ ወደ ኋላ ልመለስ ሞክሬያለሁኝ። በቃ አቅቶኝ ማለት ነው። እያቃተኝ ወደ ኋላ ልመለስ ስሞክር ነው ጌታ እንደዚህ ብሎሻል፣ አንቺ ራስሽ እንደዚህ ብለሽ ነበረ እያሉ እኔ የተናገርኩትን የእግዚአብሔርን ቃል በቃ እያስታወሱ ኃይል እየሆኑ እዚህ ያቆሙኝ እህቶቼን በቃ በጌታ ፊት አመሰግን ዘንድ እወዳለሁኝ። ያቺ የሱነማዊት ሴት ምን አለች? ሁለተኛ ነገሥት ላይ ያለችው ሱነማዊት ሴት ኤልሳ ጠራትና ባደረገችለት ጊዜ ለሱ ያው በሰገነት ላይ ቤት አዘጋጅታ ሰርታ ግያዝን ጥራት አለውና ምን አደርግልሽ ዘንድ ትወጃለሽ አላት። ምን እንዳደርግልሽ ትወጃለሽ? ለንጉሥ ልንገርልሽን ሲላት አይ እኔ በወገኖቼ መካከል ተቀምጫለሁ አለች። ሃሌሉያ። በቃ በወገኖቼ መካከል ምን አለች? ተቀምጫለሁኝ። ይሄ በቃ በጣም ትልቅ ነገር፣ ዝም ብዬ አይደለም የምለው። ሁላችንም በወገኖቻችን መካከል ተቀምጠናል። ግን በወገኖች መካከል መቀመጥን ማወቅ አቅም ይሰጣል። በወገኖች መካከል መቀመጥ። ይቺ ሴትዮ ይሄንን ያለችው መቼ ነው? ገና በኋላ ብዙ የሚያስደንቀን ነገር ብላለች አይደል? ሁሌ የያዝንላት ነገር ሁሉ ሰላም ነው፣ ደህና ነው። ነገር ባለቀ ጊዜ የሞተ ነገሯን ዘግታ ደህና። ግን ከዚህ በፊት መጀመሪያ ኤልሳ ጠርቶ ሲጠይቃት ምን አለች? ምን ላድርግልሽ ሲላት እኔ በወገኖቼ መካከል ተቀምጫለሁ። በእውነት ለእኔ ይሄ እዚህ ጋር እንድቆም የረዳኝ ይሄ ነው። በቃ በወገኖቼ መካከል ስላለሁ፣ በእህቶቼ መካከል ስላለሁ፣ እህቶቼ ለእኔ አቅም ስለሆናችሁ፣ ለእኔ ጉልበት ስለሆናችሁ፣ ጌታ በእናንተ ውስጥ ስለሰራ ጌታን አመሰግናለሁ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። የረዳ የሚረዳ አብሮ አያይዞ እንድንሄድ አቅም የሆነ የታመነ ጌታ ስላለ ይሄንን ጌታ አመስግኜ መጀመር እፈልጋለሁ። ክብር ለኢየሱስ ይሁን። ከቻልን ለእግዚአብሔር ቃል ክብር እፈራለሁ እኔ እንደዚህ ማለት ግን ዛሬ ይሄንን አልፌ እላለሁ። የእግዚአብሔር ቃል የከበረ ስለሆነ ቆመን የጌታን ቃል በቃ የምንችል ሰዎች የጌታን ቃል ሰምተነው እንደማናቅ እኔ የማነበው አሁን ብዙዎቻችሁ ሰብካችሁታል፣ ከኔ የበለጠ ይሄና ይሄ አይደለም። ይሄ ቃል ግን አዲስ ነው በቃ። ስለዚህ ይሄን ቃል ሰምተነው እንደማናቅ፣ አንብበነው እንደማናቅ፣ ተሰብኮልን እንደማያቅ የእግዚአብሔር ቃል አዲስ ስለሆነ ይናገራል፣ ይሰራል፣ አቅም ይሰጣል፣ ኃይል ይሆናል ብለን በእምነት ይሄንን ቃል እናነባለን። ሃሌሉያ። አንደኛ ተሰሎንቄ ምዕራፍ 1ን ሙሉን ቁጥር በጌታ በኢየሱስ ስም አነብና መልእክቴ በዚያ ላይ ነው። ግን አለፍ አለፍ ብዬ በተሰሎንቄ ላይ ያሉትን ሌሎችንም ክፍሎች እነካለሁ። ግን ሙሉ ከ1 እስከ 10 ያለውን በክርስቶስ ኢየሱስ ስም አነባለሁ። ሃሌሉያ። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታም በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ስራ የፍቅራችሁንም ድካም በጌታችንም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናልና ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። ደግሞም እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችሁ እኛንና ጌታን የምትመስሉ ሆናችሁ። ስለዚህም በመቄዶንያና በአካያ ላሉ ምእመናን ሁሉ ምሳሌ ሆናችሁላቸው። ከእናንተም ወጥቶ የጌታ ቃል በመቄዶንያና በአካያ ብቻ አልተሰማምና፣ ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል። እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታን የሚያስነሳውን ልጁንም እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖታት ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ። ሃሌሉያ። እናመሰግንሃለን የዘላለም አባት ቅዱስ እግዚአብሔር ሆይ፣ እናመሰግንሃለን በአንድነት ስለጠበቅከን፣ እኔንም በዚህ ጋር ስላቆምክ፣ እህቶቼን ወንድሞቼንም ሁላችንን ስለሰበሰብክ እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ ጊዜውንና ሰዓቱን ለታመነው እጅህ አሳልፈን እንሰጣለን። ይሄ ጊዜ ያንተ ነው። ይሄ ሰዓት ያንተ ነው። ቃልን የምትገልጥ አንተ ነህ። ክርስቶስን መግለጥ የምትችል አንተ ነህ። ሰው ክርስቶስን ማብራራት አይችልም። ክርስቶስን የሚገልጥ ያንተ መገኘት ብቻ ነውና ያንተ መገኘት በሙላት እንዲሆን በጌታ በኢየሱስ ክርስቶስ ስም ለእኔም አቅም እንድትሆነኝ፣ አንደበቴን በመክፈት ቃልን እንድትሰጠኝ፣ አሸንዳ ካንተ የሆነውን ብቻ የማፈስ አሸንዳ በጌታ በኢየሱስ ስም እንድሆን ጸጋን እንድታበዛልኝ ጸልያለሁ። እህት ወንድሞቼን መቀበል ያለባቸውን እንዲቀበሉ፣ መያዝ ያለባቸውን እንዲይዙ፣ መጣል ያለባቸውን እንዲጥሉ፣ የቃል ጉልበት በኃይል እንዲገለጥ፣ የቃል ጉልበት ጌታ እግዚአብሔር ሆይ በሙላት እንዲገለጥ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ቃል ዛሬም አዲስ ነው። ቃል ዛሬም ሕያው ነው። ቃል ዛሬም ይሰራል። ቃል ዛሬም አቅም አለው። ቃል ዛሬም ጉልበት አለው። ቃል ዛሬም መንገድ ያሳያል። ቃል ዛሬም አቅጣጫን ያሳያል። ቃል ዛሬም ይመራል። የሚቀመጠውን ያስቀምጣል፣ የሚሄደውን ያስሄዳል። ቃል ኃይል አለው። ቃል ጉልበት አለው። ጌታ ሆይ ሃሌሉያ። ጌታ ሆይ በሞገስህ ተገለጥ፣ በኃይልህ ተገለጥ፣ እንደ ቃልህ ጉልበት ተገለጥ። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። በጌታ በኢየሱስ ስም አሜን። እግዚአብሔር ያክብራችሁ። ሃሌሉያ።
እንግዲህ ይሄንን እኔ ለ3 ወር ያህል ይሄንን ቃል በቃ ይሄንንም አገልግሎት አገልጋይ ከመባሉ በፊት ለራሴ በቤቴ እያነበብኩት በቃ በጣም ያስቀናኝ ክፍል ነው። በጣም በጣም ያስቀናኝ ክፍል ነው። በጣም በቃ ያስቀናኝ ክፍል ነው እና ህይወታቸውን ሳይ፣ ኑሯቸውን ሳይ፣ ወደ እነሱ የመጣው ወንጌል በእውነት እኔም በጣም አስቀናኝ። እኔ ጋር የደረሰው ወንጌል ይሄ ነው ወይ? ምክንያቱም ሰዎቹ ህይወታቸው በሚገርም ሁኔታ ነው የተቀየረው። በሚገርም ሁኔታ አቅጣጫቸው ተቀየረ፣ ነገራቸው ተቀየረ። የተቀየረው ነገራቸው ደግሞ እነሱ ሳይሆን የሚናገሩት ወደ እነሱ የመጣ ወንጌል ወጥቶ ሌሎች በዙሪያቸው ያሉ ሲናገሩ፣ ያንን ሲያውጁ፣ ያንን ሲመሰክሩ አየሁና እኔ የእውነት በቃ እቤቴ ሆኜ ቀናው። አንድ ጊዜ ለወገኖችም ዙም ላይ እንደዚሁ አካፍያቸዋለሁ ወይም በጥቂቱ ጸሎት ላይ የእውነት ቀናው። በቃ የተቀየረ ህይወት፣ ክርስቶስን የመሰለ ህይወት፣ እኛ ይኸው የምንለፋለትን ሄደን ሄደን ልንደርስበት የምንለፋበት ደግሞ የተጠራንበት ክርስቶስን መምሰል፣ ጳውሎስ ራሱ ቆሞ እኔ ክርስቶስን እንደምመስል ክርስቶስን ምሰሉ ያለበትን ህይወት እነዚህ ሰዎች መሰሉ። ይሄ ቤተክርስቲያን መሰለ። ስለተወሰኑ ሰዎች፣ ስለ ፓስተሩ፣ ስለ ሽማግሌዎች አይደለም የሚናገረው፣ ጠቅላላ ስለ ተሰሎንቄ ሰዎች ክርስቶስን መምሰል። ሃሌሉያ! ክርስቶስን መምሰል። እኛንና ጌታን የምትመስሉ ስለሆናችሁ ሳላቋርጥ እግዚአብሔርን አመሰግናለሁ። ጴጥሮስ፣ ሶሪ፣ ጳውሎስ ሳያቋርጥ እግዚአብሔርን ያመሰግናል። ስለ እነዚህ ሰዎች ሳያቋርጥ እግዚአብሔርን እንዲያመሰግን የማመስገኛ ምክንያቶች ሆኑለት። ሃሌሉያ! ሳያቋርጥ እግዚአብሔርን ያመሰግናል። እምነታቸውን እያየ፣ ፍቅራቸውን እያየ፣ ተስፋቸውን እያየ እግዚአብሔርን ያመሰግናል። አንድ ጊዜ እንደውም በቃ ወደ እነሱ ሊመለስ ከሄደ በኋላ ወደ እነሱ ሊመለስ ፈለገና ሰይጣን ግን አዘገየኝ፣ ከአንዴም ሁለት ጊዜ ወደ እናንተ ልመጣ ፈልጌ ሰይጣን አዘገየኝ ይላል። ይቅርታ፣ እኔ ውሃ እንግዲህ ደጋግሜ እና ሰይጣን ወደ እነሱ ሊመጣ ፈልጎ ሰይጣን ባዘገየው ጊዜ ጳውሎስ ምን አለ? ምናልባት አለ፣ ምናልባት ፈታኝ ፈትኗቸው ይሆናል፣ ድካማችን ከንቱ ሆኖ ይሆናል ብሎ ጢሞቴዎስን ወደ እነሱ ላከ። ጢሞቴዎስን ወደ እነሱ በላከ ጊዜ ግን እነዚህ የተሰሎንቄ ሰዎች እምነታቸውን ጠብቀው፣ ፍቅራቸውን ጠብቀው፣ ደግሞ በስደት ነው፣ ዝም ብሎ አይደለም። መከራ መጥቶባቸው፣ መከራ መጥቶባቸው፣ ከነሱ ከወገኖቻቸው ስደት መጥቶባቸው፣ በዛ ሁሉ ስደት ውስጥ ግን ጸንተው ቆመው፣ ይልቁንም ደግሞ እነ ጳውሎስ እነሱን እንደሚናፍቁ እነሱም ደግሞ እነ ጳውሎስን ለማግኘት እየናፈቁ እንደሚጠብቁ ፍቅራቸው በዝቶ አይቶ ጢሞቴዎስ ሄዶ የምስራች አለለትና እግዚአብሔርን ሳላቋርጥ አመሰግናለሁ አለ። የእምነታችሁን መጽናት አይቼ አለ። እኔ በስደት፣ እሱ በስደት ላይ ነው። በፈተናዬ በዚህ እጽናናለሁ፣ በእናንተ መጽናት እኔ እጽናናለሁ። ሃሌሉያ! መጽናታችሁ ለእኔ በቃ መጽናኛ ሆነኝ። እግዚአብሔርን ደግሜ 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 እንዳመሰግነው ሆነልኝ አለ። ሃሌሉያ! እኔ በእውነት በጣም ይህንን አስሬ ነው የምለው፣ የእውነት ነው ያስቀናኝ። በቃ ጌታ ሆይ ይህንን ህይወት ስጠኝ። በቃ እንደዚህ ሰዎች ጋር ይሄ ቃል የመጣው እንዴት ነው? በቃል ብቻ አልመጣም ይላችኋል። ወንጌላችን በመንፈስ ቅዱስ ኃይልና በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና። ሃሌሉያ! ከዚህ የተነሳ በስደት ጸንተው፣ በመከራ ጸንተው ከወገኖቻቸው ልክ በአይሁድ ያሉ እነዛ ክርስቲያኖች፣ በይሁዳ ያሉ እነዛ ክርስቲያኖች ከአይሁድ የሚመጣባቸውን መከራ ሁሉ፣ በኢየሩሳሌም ያሉ የደረሰባቸውን መከራ ስደት ሁሉ ተቋቁመው እንደሄዱ፣ እነዚህም ባሉበት ከወገኖቻቸው የሚመጣውን ስደት መከራ ሁሉ ተቋቁመው ያ በመንፈስ ቅዱስ ኃይል ወደ እነሱ የመጣው ወንጌል፣ በመንፈስ ቅዱስ መረዳት ወደ እነሱ የገባው ወንጌል ሲያቆማቸው አየሁና እኔ ቀናሁኝ። ይሄ ወንጌል ተቀየረ እንዴ? ይሄ የእግዚአብሔር ቃል ተቀየረ እንዴ? እኔ እውነት የእውነት ራሴን እያልኩ ነበረ። እንዴት በቃ የተቀየረ ህይወት እኔ ጋር ጠፋ? የተቀየረ ህይወት የሚታይ ነገር በእነዚህ ሰዎች ዙሪያ እኮ ስናይ ብዙ ፍሬ ነው ያለው። እንዳልኳችሁ እነሱ አይደሉም። በመቄዶንያ በአካያ ጳውሎስ ይላቸዋል። እንደውም ምንም መናገር እስከማያስፈልገን ድረስ ዞር ያላችሁበት ወንጌል ተገልጦ በሁሉ ስፍራ ይነገራል። ስለዚህም እግዚአብሔርን ሳናቋርጥ እናመሰግናለን። ሃሌሉያ። ምን ሆኑ? ለእግዚአብሔር ሳይቋረጥ የምስጋና ምክንያቶች ሆኑ። ለምን? እነሱ ጋር የመጣው ወንጌል እነሱን ሰርቶ ስለወጣ። ሃሌሉያ። ተናግረውት አይደለም፣ ታይቶ ስለወጣ። እነሱ አይደሉም የሚናገሩት፣ በዙሪያቸው ያሉ ይመሰክራሉ። ከጣዖታት፣ እነዚህ ሰዎች ጣዖትን የሚያመልኩ ነበሩ። ከጣዖታት እግዚአብሔርን ለማምለክ፣ እግዚአብሔርን ለማገልገል እንዴት ዘወር እንዳሉ እነዛ በመቄዶንያ ያሉ ስለ እነሱ ይናገራሉ። እነዛ በአካያ ያሉ ስለ እነሱ ይናገራሉ። በሁሉ ስፍራ። ይሄ ተሰሎንቄ የመቄዶንያ ዋና ከተማ ነችና ወደብ እንደመሆኗ መጠን ብዙዎች ይገባሉ፣ ይወጣሉ። የሚገቡ የሚወጡ ሁሉ ኑሯቸውን አዩ። የእምነታችሁን ስራ አለ። እነዚህ ሰዎች እንደ ድሮ አይደሉም። እምነታቸው ስራቸውን ቀይሮታል። በፊት ይሰሩ እንደነበረው አሁን አይሰሩም። የሚመጡት ሁሉ የሚሉበት ነገር አለ። የተቀየረ ነገር አለ። ጣዖትን ሲያመልኩ እንደነበሩት ዛሬ እየሰሩ አይደለም። የእምነታችሁን ስራ፣ የፍቅራችሁን ድካም፣ የተስፋችሁን መጽናት፣ በአዲስ ኪዳን የተሰጠንን እምነት፣ ተስፋ፣ ፍቅር በስራ አይተው እነሱ አይደሉም በዙሪያቸው ይነገራልና ጳውሎስ እኛ ምንም መናገር እስከማያስፈልገን ድረስ በእናንተ ዘንድ ያለው እምነት፣ የእምነታችሁ ስራ የሚሰሩት ከእምነት ነው። ከእምነት ይሰራሉና ስራቸው ሌላውን የሚያሳዝን አይሆንም። ስራቸው ሌላውን የሚቆረቁር አይሆንም። ምናልባት የማይሰሩ ሊኖሩ ይችላሉ፣ ግን ከእምነት ነውና የሚሰሩት ሌላውን አይነካም። የፍቅራቸው ድካም፣ ከፍቅራቸው የሚወጣ ድካም፣ የሚደክሙት ድካም ሁሉ ከምን የወጣ ነው? ከክርስቶስ ፍቅር የወጣ ነውና ሌላውን ያገናዘበ፣ አንድነትን የጠበቀ፣ መንፈስን የጠበቀ፣ የሚፈራ እንደዚህ አይነት ፍቅር። ይሄ ፍቅር ስለገባ ስራቸውን አቅጣጫውን ይቀይረዋል። ምናልባት እንደዚህ እኮ የተወሰኑት የበለጠ ነገር ሊያደርጉ ይችላሉ። በእኛ መካከል እንደዚህ ሊሆን ይችላል። ነገር ግን ከፍቅር የመነጨ ስለሆነ የመንፈስን አንድነት የጠበቀ፣ እግዚአብሔርን የሚያከብር፣ ለእግዚአብሔር ምስጋና የሚያመጣ፣ ምናልባት እንደሱ የደረሱበት ጋር ሌላውንም ይዞ በሚያመጣ አይነት መልኩ በፍቅር ይደክሙ ነበረ። ጳውሎስ የፍቅራችሁን ድካም አይቼ፣ ሃሌሉያ፣ የፍቅራችሁን ድካም አይቼ እግዚአብሔርን አመሰግናለሁ። የእምነታችሁን ስራ አይቼ፣ ሃሌሉያ። ስራቸው ከምን የመጣ ነው? በእግዚአብሔር ከሆነው እምነት። ከጣዖታት እግዚአብሔርን ታገለግሉ ዘንድ ፈቀቅ እንዳላችሁ በዙሪያ ያሉት ይናገራሉ ይላቸዋል። እነዛ ናቸው የሚናገሩት። ከጣዖታት እነዚህ ሰዎች ዘወር ብለዋል። ዘወር ያሉበትም ደግሞ የተገለጠ ነው። ምን ሊያደርጉ ነው? እግዚአብሔርን ሊያገለግሉ። እግዚአብሔርን ማገልገል በምንድን ነው የሚገለጠው? በስራ ነው። አንተ እዚህ ጋር በመቆም ነው እንዴ? አይደለም። እግዚአብሔርን ማገልገል የሚገለጠው በህይወት ነው። በተቀየረ ነገር ነው። በሚጨበጥ ነገር ነው። በዚህ ሁሉ ውስጥ ጥፋት የለም እያልኩ አይደለም። ነገር ግን በመመለስ፣ በመስማማት፣ በይቅርታ፣ በመያያዝ፣ ወንድምን በማክበር፣ እህትን በማክበር፣ ተጣብቆ በመሄድ፣ አንድነትን በመጠበቅ፣ ክብርን በማምጣት። ሃሌሉያ! ክብር የሚመጣው አንድነት ብቻ ነው። ጌታም ጸልዮልን የሄደው ይሄንን ነው። እኔ ከዓለም እንዳይደለሁ እነሱም ከዓለም አይደሉም። ስለዚህ ይሄ ዓለም አይቀበላቸውም። ነገር ግን ከዓለም አውጣቸው አልልህም፣ አንድ እንዲሆኑ ግን ጠብቃቸው፣ በቃልህ ቀድሳቸው። ሃሌሉያ! ከፍቅር የወጣ ድካም፣ ብዙ ድካም አለ፣ ግን ምንጩ ፍቅር ነው። ሃሌሉያ! ምንጩ ፍቅር ስለሆነ ፍቅር ደግሞ እየሄደ ሌላውን በቃ የመያዝ አቅም አለው፣ የመንካት አቅም አለው፣ የመድረስ አቅም አለው፣ የደከመውን የማንሳት አቅም አለው፣ የተቀመጠውን የማስነሳት አቅም አለው፣ የቆመውን የማስኬድ አቅም አለው፣ እየሄደ ያለውን ደግሞ የማስሮጥ አቅም አለው፣ መንገድ የማስጨረስ አቅም አለው። ሃሌሉያ! የሚያስደንቅ እምነት፣ የሚያስደንቅ ፍቅር። እነዚህ ሰዎች በቃ perfect ሆነው ነገር ያለቀ ነው እያልኩ አይደለም። ነገር ግን የተጠሩበትን ወንጌል ይዘው ወደ ተለወጠ ህይወት ውስጥ ያሉ ሰዎች ናቸው። ጳውሎስ ክርስቶስን ነኝ አላለም። እሱ አይደለም፣ እኔ ክርስቶስን እንደምመስል ነው ያለው። እነሱም ወደዚህ የደረሱ ናቸው። በቃ እኛንና ጌታን የምትመስሉ ሆናችሁ፣ ስለዚህ እግዚአብሔርን አመሰግናለሁ ይላቸዋል። በእናንተ ምክንያት እግዚአብሔርን አመሰግናለሁ ይላቸዋል። በእግዚአብሔር አብ የሆነ የተገለጠ እምነት፣ በሌሎች የሚዳሰስ እምነት፣ በሌሎች የሚነካ እምነት፣ የሚሰበክ ብቻ ሳይሆን የሚዳሰስ እምነት፣ የተገለጠ እምነት ነበራቸው እነዚህ ሰዎች። በቃ ደግሞ እጅግ የሚያድግ እምነት፣ እምነታችሁ እጅግ እያደገ ስላለ፣ ፍቅራችሁ እጅግ እያደገ ስላለ እግዚአብሔርን አመሰግናለሁ ይላቸዋል። በቃ በመቀጠል ነው ይሄንን ነገር የሚያደርጉት፣ በቀጣይነት ነው ይሄንን ነገር የሚያደርጉት። ለምን? በመንፈስ ቅዱስ ኃይል የሆነ ወንጌል ወደ እነሱ መጥቶ መረዳታቸውን ስለቀየረ፣ ቦታቸውን ስለቀየረ፣ ስፍራቸውን ስለቀየረ፣ ከጣዖት አምላኪነት ከሆነ ቤተክርስቲያን ወደ ሆነ ቤተክርስቲያን አይደለም፣ ከሆነ የክርስትና እምነት ወደ ሆነ የክርስትና እምነት አይደለም። Completely እግዚአብሔር ከሌለበት እግዚአብሔር ወዳለበት። ሃሌሉያ! እዛ ጋር ያለው ስራ ሌላ ነው፣ እዚህ ጋር ያለው ስራ ሌላ ነው። ምን የሆነ ነው? የተገለጠ ነው። ሌሎችን የሚማርክ ነው። ሌሎችን ቆም እንዲሉ የሚያደርግ ነው። እነዚህ ሰዎች ደግሞ ከዚህ ህይወታቸው የተነሳ እነሱ መስለው ምሳሌ ሲሆኑ እናያለን። ዝም ብሎ ምሳሌ መሆን የለም። በዙሪያቸው ላሉ፣ በአካያ ላሉ፣ በመቄዶንያ ላሉ ምሳሌ ሆናችሁላቸው ይላቸዋል ጳውሎስ። መስለው ምሳሌ ሲሆኑ እናያለን። ጌታ ይርዳን። መስለን መልካችን መስሎ መልካችን ተቀይሮ የሚጠራው ነገር እንዲኖር፣ በቃ ዝም ብለን ስንኖር የሚታይ ነገር እንዲኖር። ጴጥሮስ እኮ አንድ ጊዜ ሄደ አይደል እንዴ? ጌታ ሊሰቀል በሄደበት ጊዜ ፈራና እኔ አላውቀውም አለ። ይሄንን ሰውዬ አላውቀውም እያለ ይራገማል። አንተ እሱን ትመስላለህ፣ አንተ ከነሱ ወግ አላቅም እያለ እኮ ነው። ግን የሚመስል ነገር አለ፣ የተካፈለው ነገር አለ። ሃሌሉያ። No, no, no፣ አንተ ከዚያ ሰፈር ነህ አሉት። ስለዚህ በቃ ሰፈራችን መታወቅ አለበት። እኔን ጨምሬ ነው የምለው። ሰፈራችን መታወቅ አለበት። የሆነ ሰፈር ልንገባ እንችላለን። እዛ ሰፈር ውስጥ ግን ሰፈራችን መታወቅ አለበት። የተለየን መሆን አለብን። ከዓለም በቃ ልታወጣቸው አልልህም ብሏል። ልንወጣም አንችልም። በዓለም ነው የምንኖረው። በዓለም እያለን ግን ብርሃን ልንሆን ተጠርተናል። ይሄ ደግሞ ፈቃድን በመስጠት፣ ራስን በመስጠት፣ በመፈለግ፣ በመጠጋት ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ይቀርባል። እግዚአብሔር ይቀርባል። ለዚህ እኔ ምስክር ነኝ። እግዚአብሔር ይቀርባል። እግዚአብሔር ሲቀርብ ደግሞ አቅም እናገኛለን፣ ኃይል እናገኛለን፣ ብቃት ይሆነናል። ሃሌሉያ። እነዚህ ሰዎች ወደ እግዚአብሔር ቀረቡ። ወደ እግዚአብሔር ቀረቡና ወደ እነሱ የቀረበው እግዚአብሔር ደግሞ፣ ሃሌሉያ፣ የተለወጠው ህይወታቸው ደግሞ፣ የተገለጠው ህይወታቸው ደግሞ መታየት ጀመረ። ሃሌሉያ። ተስፋቸውን ብናይ ዝም ብሎ ተስፋ አለን የሚሉ ሰዎች አይደሉም። ተስፋቸውን አስረግጠው ያወቁ፣ ተስፋቸው ደግሞ በክርስቶስ ላይ፣ በክርስቶስ ትንሣኤ ላይ የተመሰረተ፣ በክርስቶስ ሞትና ትንሣኤ ላይ የተመሰረተ፣ በክርስቶስ ህይወት፣ በክርስቶስ ሞት፣ በክርስቶስ ትንሣኤ ላይ የተመሰረተ የጸና ተስፋ ነበራቸው። ከጸናው ተስፋቸው የተነሳ በስደታቸውና በመከራቸው ሁሉ እነዚህ ሰዎች እየጸኑ በመሄዳቸው ጳውሎስ ምን ይላል? ስለ እናንተ ምክንያት በአብያተ ክርስቲያናት ሁሉ መካከል የምመካበት ነገር አለኝ። መጽናታችሁን እያየው በአብያተ ክርስቲያናት መካከል እኔ እመካለሁኝ። ምክንያቱም ስደት አለባቸው። ይሄ የመጣው ወንጌል፣ ጳውሎስ በቃ ማንነቱን ራሱን ገልጦ ወደ እነሱ ያመጣው ወንጌል ህይወታቸውን ሲቀይር እናያለን። ይሄንን በቃ የእነዚህ ሰዎች ህይወት በጣም ያስደስታል። እኔ በጣም ቀንቼበታለሁ ብያችኋለሁ። አሁንም የምቀናበት ነው። ይሄ ቅናት በእናንተም ውስጥ በቃ በበለጠ ካለው በበለጠ ይግባ። ግን አንድ ዛሬ ማየት የፈለኩት ነገር ምንድን ነው? ይሄንን ወንጌል እንደዚህ እንዲቀበሉትና እንደዚህ እንዲያፈሩ ምን አደረጋቸው? ምን በቃ እንደዚህ አይነት አቀባበል እንዲቀበሉ ያደረጋቸውን ወደ እነሱ ወንጌልን ያመጡትን ሰዎች ህይወትን ማሳየት ነው የምፈልገው። ምክንያቱም እኛም የተጠራነው ወንጌልን ልንወስድ ነው። ስለዚህ ወንጌል የመጣበት ሁኔታ እነዚህን ሰዎች በፍጥነት እንዲቀበሉ፣ በፍጥነት እንዲያፈሩ ሲያደርጋቸው ለእኔ አይቻለሁና፣ ለእኔ ጌታ ያስተማረኝ ያንን ነውና፣ እውነት ነው ህይወታቸው ይማርካል። እውነት ነው ህይወታቸው ደስ ይላል። እውነት ነው ህይወታቸው ያስቀናል። ክርስቶስን ወደ መምሰል በቃ የደረሱ ናቸው። ያ ብቻ ሳይሆን በዚያም ደግሞ የጸኑ ናቸው። ደግመን ደግመን ሁለተኛ ተሰሎንቄ ላይም ስናይ ጳውሎስ ይመክራቸዋል። ፍቅራችሁን አይቻለሁ፣ ፍቅራችሁ ይብዛ፣ ጽናታችሁ መልካም ነው፣ ግን ይብዛላችሁ፣ ጠብቁት እያለ ይመክራቸዋል። እንደገና ስለ ምጽአቱም ስለ ሌላም ስለ ሌላም ጳውሎስ ይመክራቸዋል። ግን ምንድነው ይሄንን በቃ ህይወት እንዲኖሩ ያደረጋቸው? ወደ እነሱ ወንጌል የመጣበትን እዚሁ ሁለተኛ ተሰሎንቄ ላይ አመጣጡን አይና በቃ በሱ ላይ ጥቂት መናገር እፈልጋለሁኝ። አመጣጡ፣ አቀባበላቸው ነገራቸውን ሲቀይር ስላየሁኝ ማለት ነው። ሃሌሉያ። ሁለተኛ ተሰሎንቄ ምዕራፍ 2ን ሁሉንም አነባዋለሁ። በዚያ ላይ ነው መናገር የምፈልገው። ግን መጀመሪያ 13 ነካ ላድርገውና እመለሳለሁኝ። እዚሁ ምዕራፍ 2 ቁጥር 13 ላይ ማለት ነው። ስለዚህም የመልእክትን ቃል እርሱንም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ ብታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። ደግመዋለሁ። ስለዚህም የመልእክትን ቃል እርሱም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። ሃሌሉያ። ይህንን የመልእክት ቃል፣ ወደ እነሱ የመጣውን የህይወት ቃል እንደ እግዚአብሔር ቃል አድርገው እንዲቀበሉ ያደረጋቸውን ከላይ እናያለን። ምክንያቱም 13 ብሎ ነው የሚጀምረው። ስለዚህም ብሎ ነው የሚጀምረው። ስለምኑ? ከላይ ያለ ነገር ስላለ ነው። ስለዚህም በቃ ይሄንን የመልእክት ቃል፣ ወደ እናንተ ያመጣነውን ወንጌል እንደ እግዚአብሔር ቃል እንጂ እንደ ሰው ቃል፣ በእነሱ ዘመን እንደሚሰራ፣ እነሱ ባሉበት እንደሚሰራ፣ እነሱ በሚንቀሳቀሱበት እንደሚሰራ፣ እነሱ ባለባቸው ችግር ውስጥ አቅም እንዳለው፣ እነሱ ባሉበት ሁኔታ ውስጥ ኃይል እንዳለው አድርገው እንዲቀበሉ ያደረጋቸው ህይወት ነበረ ከላይ። እሱን እንድናየው ነው የፈለኩት። በዚህም ደግሞ እኛን ጌታ በቃ ይናገረናል። ሃሌሉያ። ከላይ ከ1 ጀምሮ አነብና ወደዚህ እመለሳለሁ። እዚሁ 2 ላይ ነኝ ያለሁት። የነ ጳውሎስ ህይወት በቃ መጀመሪያ ጳውሎስን እዚህ ጋር ይዘው የመጡት ስልዋኖስ፣ ጢሞቴዎስ፣ ጳውሎስ ናቸው። ግን መጀመሪያው ጳውሎስ ስለሆነ የጳውሎስን ሕይወት እንድናይ እፈልጋለሁኝ ይሄንን በማንበብ ማለት ነው። ምን ይላል? ምዕራፍ 2 ላይ ከቁጥር 1 ጀምሮ፣ ወንድሞች ሆይ፣ ራሳችሁ ወደ እናንተ መግባታችን ከንቱ እንዳልሆነ ታውቃላችሁና፣ ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራን ተቀበልን፣ ተንገላተንም በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን። ልመናችን ከስህተት ወይም ከርኩሰት ወይም ከተንኮል አልነበረም። ነገር ግን ለወንጌል አደራ ይሰጠን ዘንድ እግዚአብሔር የታመነን ሆነን እንዳገኘን መጠን እንዲሁ እንናገራለን። ልባችንን የሚመረምርን እግዚአብሔርን እንጂ ሰውን እንደምናሰኝ አይደለም። እንደምታውቁ እያቆላመጥን ከቶ አልተናገርንም። እግዚአብሔር እንደሚመሰክር እያመካኘን በመጎምጀት አልሰራንም። የክርስቶስም ሐዋርያ እንደመሆናችን ልንከብድባችሁ ስንችል ከእናንተም ቢሆን ወይንም ከሌሎች ክብርን ከሰው አልፈለግንም። ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ሆነን እንዲሁም እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ፣ ለእኛ የተወደዳችሁ ሆናችሁ ነበርና። ወንድሞች ሆይ፣ ድካማችንና ጥረታችን ትዝ ይላችኋልና ከእናንተ በአንዱ ስንኳ እንዳንከብድበት በሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን። በእናንተ በምታምኑ ዘንድ እንዴት ባለ ቅድስናና ጽድቅ ነቀፋም በሌለበት ሕይወት እንደሄድን እናንተና እግዚአብሔር ምስክሮች ናችሁ። ወደ መንግስቱ ወደ ክብሩ ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርን እያጸናን እየመከርናችሁም አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆንን ታውቃላችሁና። ሃሌሉያ። ስለዚህም የመልእክትን ቃል እርሱንም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተም በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ አልተቀበላችሁም። ሃሌሉያ። እነዚህ ሰዎች ወንጌልን እንዲቀበሉ እንደ ሰው ቃል ሳይሆን፣ እንግዲህ ጳውሎስም እየተናገረ እንደ ሰው ቃል መቀበል አለ ማለት ነው። እኔ ይህንን ሳይ ይህንን ነው ያልኩት። በቃ የተገለጠ የጳውሎስን ትጋት ልነግራችሁ ሳይሆን፣ ነገር ግን በትክክል በሙላት የተቀበለው ወንጌል፣ ጳውሎስ ነገሩን ጥሎ የተቀበለው ወንጌል፣ ቦታውን ቀይሮ የተቀበለው ወንጌል፣ ስፍራውን ቀይሮ የተቀበለው ወንጌል ተጽዕኖን ሲያመጣ ስላየሁኝ ነው። ጳውሎስ ሳኦል ሆኖ ያኔ በመጀመሪያ ሲሄድ እኮ ከሰዎች ጋር ነበር ሄደዋል ተከቦ፣ ከባለስልጣናት ከነዛ ከአይሁዶቹ ስልጣን ያለው ወረቀት ተቀብሎ ከገማልያል ስር የተቀመጠ ነው፣ የተማረ ነው፣ የተከበረ ነው፣ ክብር ያለው ሰው ነበረ። ወደዚያ ሲሄድ እነዚህ በዚህ መንገድ ያሉትን ክርስቶስ ኢየሱስ አሁን የሚሰብከውን ወንጌልን የሚቃወሙትን ሊያስር በሄደ ጊዜ ከተገለጠለት ብርሃን የተነሳ ጳውሎስ ምን አደረገ? ክብሩን እዛ ጋር አስቀመጠው። ክብሩን ተወው። ሃሌሉያ። ያኔ በክብር ነበረ፣ ያኔ በስልጣን ነበረ። አሁን ግን ስለ ክርስቶስ ሁሉንም ንቆ፣ ሃሌሉያ፣ ይዞት የሚሄደው ወንጌል አቅም አግኝቶ ሌሎች ጋር መስራት ሲችል እናያለን። ሃሌሉያ። የተቀበለው ወንጌል ነገሩን ጥሎ ራሴን እየጎሸምኩ ይላል፣ ስጋዬን እየጎሸምኩ ይላል። ስጋውን እየጎሸመ እየታገለ በብዙ መንገላታት፣ በብዙ ችግር፣ በብዙ ፍርሃት፣ ከወንድሞች ፍርሃት ይላል። ከውጭ ብቻ አይደለም ከውስጥ ሁላ ፍርሃት እያለበት ያንን ሁሉ መከራውን ተቋቁሞ ክርስቶስን ተሸክሞ እሱ ስሜን የሚሸከም ዕቃ ለእኔ የተመረጠ ዕቃ ነው፣ በአሕዛብና በነገስታት መካከል ለእኔ የሚመሰክር ነው ብሎ ለዛ ስሙ ጠፋኝ፣ ለእሱ ነግሮታል። ሃሌሉያ። ሐናንስ፣ sorry፣ ለሱ በነገረው ጊዜ ሃሌሉያ ምን አለ? ስሜን የሚሸከም ለእኔ የተመረጠ ዕቃ ነው እንዳለው የክርስቶስን ስም ተሸክሞ ስለሚሄድ በክርስቶስ ስም የመጣበትን መከራ የመጣበትን ጉስቁልና ተሸክሞ ደግሞም በደስታ ከመንፈስ ቅዱስ ደስታ ጋር ወንጌልን እየገለጠ ስለሚሄድ እነዚህ ሰዎች በቃ በመካከላቸው ሲመላለስ የክርስቶስ ሐዋርያ እንደመሆኑ መጠን ሳይከብድባቸው በራሱ በእጁ እየሰራ በማንም ላይ ሳይከብድ በፍቅር ይዟቸው በሙሉ ልብ ደግሞ እነሱን እንደሚያስደስት ሳይሆን ወንጌል የሰጠውን እግዚአብሔርን በሚያከብር መልኩ ወንጌልን ለነሱ ስላስተላለፈላቸው ከመንፈስ ቅዱስ ጋር በመስማማት በመንፈስ ቅዱስ ደስታ እሱ ከመንፈስ ቅዱስ ጋር የሚሄድ ሆኖ ሕይወቱን ስለገለጠላቸው ሕይወቱን ስላካፈላቸው እነዚህ ሰዎች ሃሌሉያ ያንን ስላዩ ያንን የሚዳሰስ ነገር ስላዩ በመካከላቸው ሲኖር ካለ ነቀፋ ሳይከብድባቸው አቅፏቸው እየመከራቸው እየለመናቸው ደግሞም እየገሰጻቸው ይህንን ወንጌል ተገልጦ ስላሳያቸው ሃሌሉያ እነዚህ ሰዎች ለመቀበል ለእኔ ሲቀልላቸው አየሁኝ። እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አልተቀበላችሁትምና። የተቀበለውን ቃል ኖሮት፣ የተቀበለውን ቃል ይዞት፣ እኛ የተቀበልነውን ቃል በክርስቶስ ሞት ወንጌል ሲጀመር የመጣው ክብር ተጥሎ ነው አይደል? ኢየሱስ ክርስቶስ ከሰማይ ወርዶ ነው ለእኛ ያመጣልን። ክብሩን ጥሎ ነው ወደኛ የመጣው። ስፍራውን ሰው ሆኖ ነው ወደኛ የመጣው። ፍጹም ሰው ሆኖ፣ ምንም እንኳን በባህሪው አምላክ ቢሆንም ፍጹም ሰው ሆኖ ወደኛ የመጣውን ወንጌል፣ ብዙ ተንገላቶ ወደኛ የመጣውን ወንጌል፣ ክብሩን ጥሎ ወደኛ ያመጣውን ወንጌል፣ ደሙን አፍስሶ ወደኛ ያመጣውን ወንጌል ክብራችንን እየጠበቅን ልናስቀጥለው አንችልም። እኛን ከሚነካን ነገር ጋር በቃ አንነካካም እያልን ወደዛ እየተቀመጥን የእኛን ቤት ከሚነካው ነገር ጋር ራሴን ጨምሬ ነው የምለው፣ የእኛን ቤት ከምንኖረው ኑሮ ከዛ ከምቾታችን ጥቂት ፈቀቅ የሚያደርገንን ነገር no እያልን ልናስቀጥለው አንችልም፣ አንችልም፣ ሊቀጥል አይችልም። ወንጌል ጳውሎስ ሲቀበለው ስፍራውን ለቆ ነው። በካህናት ዘንድ የተከበረ ነበረ። እሱ የሚያሳድድ ነበረ፣ የሚሳደድ ሆኖ ነው ያስቀጠለው። ከተሸከመው ስም የተነሳ የሚያሳድድ የነበረው የሚሳደድ ሆኖ ካለማቋረጥ። ለሐናንያ ምን አለው ጌታ? ሂድና ጸልይለት ሲለው እሱ እኮ ደብዳቤ ተሸክሞ፣ ደብዳቤ ይዞ ነው የመጣው። ስልጣን አለው። ብዙዎችን እኮ የሚያሳስር ነው። በዛም እንደዚህ ሲያደርግ ነበር፣ በዚህም ሲያደርግ ነው ሲለው ጌታ ምን አለ? ለስሜ የተመረጠ ዕቃ ነው፣ በነገስታትና በአሕዛብ ፊት ይቆማል ካለ በኋላ ስለ ስሜ መከራን እንዴት እንደሚቀበል እኔ አመላክተዋለሁ። በትክክል አመላክቶታል። ብዙ መከራ፣ ከደቀ መዛሙርት ሁሉ ከሐዋርያት ሁሉ በላይ ብዙ መከራ፣ ብዙ ግርፋት፣ ብዙ ስቃይ፣ በውጭ ብቻ ሳይሆን በወገኖችም ፍርሃት እያለበት ግን ይሄንን ወንጌል ይዞ መንገዱን የጨረሰ፣ ከየትኞቹም ሐዋርያት እኔ ክርስቶስን እንደምመስል እኔ ምሰሉ አላሉም። ሃሌሉያ። እሱ ግን እኔ ክርስቶስን እንደምመስል ወደ ማለት ድፍረት ወደ ደረሰበት ህይወት የገባ ሐዋርያ ነው ወደ እነዚህ መልእክቱን የሚያመጣው። ይህን ግን ስናገር አንድ ነገር እለምናችኋለሁ። ኦ ይሄማ ጳውሎስ ነው በሚል መልኩ እንድትሰሙኝ አልፈልግም። ጳውሎስን ጳውሎስ ያደረገው የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ነው። ቀጥሎም የምናገራቸውን ሰዎች፣ ይሄ ድፍረት አይደለም፣ ግን የእግዚአብሔር ቃል እውነት ነው። እንደዚህ እያልን ከሰማን ጳውሎስ ነው፣ ጴጥሮስ ነው፣ ማርያም ናት፣ ያኛው ኤልያስ ነው ካልን ቁጭ ብለን ሰሚ ነው የምንሆነው። ለእነ ኤልያስ እናጨበጭ። No, no, no። የዘመኑ ኤልያስ እግዚአብሔር ይፈልጋል። የዘመኑ ጳውሎስ እግዚአብሔር ይፈልጋል። ጳውሎስን ጳውሎስ ያደረገው፣ ኤልያስን ኤልያስ ያደረገው የእግዚአብሔር ጸጋ ነው። ሃሌሉያ! ይሄ የእግዚአብሔር ጸጋ ደግሞ ዛሬም ይሰራል። ዛሬም እንደተመረጥነው፣ እንደተጠራንበት ቦታ ሁሉም የከበረ ሆኖ ከበር ጀምሮ እስከዚህ ድረስ ይሰራል። ተያይዞ ይሰራል። ለእግዚአብሔር ክብር ለማምጣት ይሰራል። እግዚአብሔር ይከበር ዘንድ ይሰራል። ሃሌሉያ! ስለዚህ ጳውሎስ ነው አንልም። ሃሌሉያ! እውነት ነው፣ ጳውሎስ ተግቷል። የምናከብረው ነው። ምንም ጥያቄ የለውም። እስከ ሶስተኛ ሰማይ ድረስ የሄደ ነው። ምንም እያልኩ አይደለም። ነገር ግን የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ ጳውሎስን ጳውሎስ ያደረገ፣ መንገዱን እንዲጨርስ ያደረገ፣ የሚገለጥን ወንጌል በሕይወቱ ክርስቶስን መስሎ በቀላሉ ሌሎች አይተው በቃ ያውቁታል እንዲመስላቸው ያደረገ። አሁን እኮ የተለያየ መልክ ሲሆን የምንናገረው ሌላ ነው፣ ህይወታችን ሌላ ነው። ሰዎቹ የቱ ጋር ይቁሙ? እኛ ራሳችን በቤቱ ያለነው ከይቅርታ ጋር ከራሴ ጀምሮ እኔ የምቀናበት እግዚአብሔር እርዳኝ ብዬ በጌታ ፊት ጌታ ምስክሬ ነው የምልበት ነገር ነው። እኛ ራሳችን የቱ ጋር ነው ያለነው? በዚህ ወንጌል በመጽናት፣ ይህንን ወንጌል በማመን፣ ነገራችንን በመልቀቅ። ይሄ ወንጌል የሚለው ነገር ከኛ ነገር ጋር አይስማማም። ከህይወታችን ጋር ከምንለው ነገር ጋር የሚደግፈው ነገር የለም። ሰማይ የሚለውን ነገር ምድር የምትደግፍበት ምንም ነገር የለም። ፈጽሞ የተለያየ ነው። ሀሳቤ እንደ ሀሳባችሁ፣ መንገዴ እንደ መንገዳችሁ አይደለም። ሃሌሉያ። ነገር ግን እንደ መንገዳችን ያልሆነውን፣ እንደ ሰፈራችን ያልሆነውን፣ እንደ ቤታችን ያልሆነውን፣ በሚዲያ በስራ በተለያየ ቦታ እንደሚባለው ያልሆነውን የእግዚአብሔርን ቃል ተቀብሎ ባይገባንም በመራመድ ውስጥ የእግዚአብሔርን ክብር ማየት እንጀምራለን። የእግዚአብሔር ክብር ለእኛ ብቻ ሳይሆን ለሌሎችም እንዲገለጥ እናደርጋለን በመታዘዝ። የሚወደኝ ቢኖር አለ ጌታ ዮሐንስ 14 ላይ፣ የሚወደኝ ቢኖር ትእዛዜ በእርሱ ዘንድ ያለችው ደግሞም የሚጠብቃት እርሱ እኔን ይወደኛል። ትእዛዜ በእርሱ ዘንድ ያለችው በሁላችንም ዘንድ አለች። ግን ማነው የሚጠብቃት? የሚጠብቃት ምን አለ ጌታ? የሚወደኝ እሱ ነው። ትእዛዜ በእሱ ዘንድ ያለችው ደግሞም የሚጠብቃት የሚወደኝ እሱ ነው። የሚወደኝን አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ወንጌልን የሚገልጥ ራሱ ክርስቶስ ኢየሱስ ብቻ ነው። የእግዚአብሔርን ቃል በሰው ትምህርት፣ በሰው ብልሃት፣ በሰው ትልቅነት አይገለጥም። የሚገልጠው ራሱ ኢየሱስ ክርስቶስ ነው። ራሱ የእግዚአብሔር ቃል ወዶ ነው የሚገለጠው። እሱ ወዶ ነው የመጣው፣ ፈቅዶ ነው የሞተው፣ ፈቅዶ ነው የሆነውን ሁሉ ያደረገው። ስለዚህም ዛሬም ወዶ ነው በእኔና እናንተ ራሱን የሚገልጠው። ግን ምን ስናደርግ? ስንታዘዘው። በእኛ ዘንድ ያለውን ትእዛዝ እንደ ዝናብ እንግዲህ እየወረደው ነው የእግዚአብሔር ቃል። እንደውም ዝናብ ሁሌ አይዘንብም አይደል? የእግዚአብሔር ቃል ግን በተለይ አሁን በቃ ይዘንባል። ይሄንን ቃል ግን የያዘ የሚታዘዛትም ወዳጄ እሱ ነው አለ ጌታ። የሚወደኝን እኔ እወደዋለሁ፣ አባቴም ይወደዋል፣ ራሴንም እገልጥለታለሁ። ስለዚህ ክርስቶስን በመግለጥ ሕይወት ውስጥ እንድንመላለስ በመታዘዝ ሳኦል በቃ በዛ በመንገድ ላይ የተገለጠለትን ጳውሎስ በዛ የተገለጠለትን ወንጌል በቃ አሜን አለ አይደለ? ጌታ ሆይ አለ፣ ምን አደርግ ዘንድ ትወዳለህ አለ። ሃሌሉያ። ስለዚህ ይህንን ወንጌል ደግሞ የምናስቀጥለው እኔና እናንተ ነን። በሚገርም ሁኔታ በቃ በተለያየ ቦታ ሐዋርያት ሥራ 10 ላይ ወደ ቆርኔሌዎስ መልአክ መጣ አይደለም? የመጣው መልአክ የቆርኔሌዎስን ነገር በቃ acknowledge አድርጎ እግዚአብሔር ለመታሰቢያነት ምጽዋቱን በቃ እንዳየ እንዳሰበለት ነገረውና ነገር ግን በቃ ወንጌሉ እውነት ሙሉ እንዲሆን ያመነው ወንጌል መንገዱ በትክክል እንዲሆንለት መልአኩ ገልጦለት አልሄደም። ወዴት ነው የላከው? ሰው ወደ ሆነው ጴጥሮስ አድራሻን ነግሮ ቦታን በትክክል ነግሮ ሂድና ጴጥሮስን አስመጥተህ የምታረገውን ነገር ይነግርሃል አለው እንጂ መልአኩ አልነገረውም። ይሄ ወንጌል የተሰጠን ለኛ ነው። ወንጌል በሰው መጣልን። ኢየሱስ ክርስቶስ ሰው ሆኖ መጣልን። ሰው ሆኖ ወደ እኛ መጣልን። ማስቀጠልም የፈለገው በእኛ ነው። እኛ ግን እሱን በመምሰል በመታዘዝ ልናስቀጥለው ይገባናል። ይሄ ደግሞ የእያንዳንዳችን በቃ እዚህ ጋር ዝም ብሎ ለማለት አይደለም። የሚቀጥል ነገር እንዲኖር፣ በመካከላችን የሚሰራ ነገር እንዲኖር፣ የሚታይ ነገር እንዲኖር፣ በውጭ ብቻ አይደለም። እኛ እዚህ ውስጥ ያለነው በክርስቶስ እምነት ላይ የጸና እምነት እንዲኖረን፣ በቃ የቆመ ተስፋ እንዲኖረን፣ የሚያገጫግጭ ነገር በመጣ ጊዜ መቆም እንድንችል የወንጌል አመጣጡን መረዳትን እግዚአብሔር ይስጠን። እነዚህ ሰዎች ወንጌል ወደ እነሱ እንደመጣ የተረዱ ነበሩ። የተሰሎንቄ ሰዎች በብዙ መንገላታት በፊልጵስዩስ ሳለን ይላል፣ በቃ በብዙ ተጋድሎ ወንጌልን ወደ እናንተ አመጣንላችሁ። መከራ እንዳለበት፣ ትግል እንዳለበት፣ መስቀል ተሸክመው በቃ መከተል እንዳለ፣ ወደዚህ ስንመጣ ተቃዋሚ እንዳለ፣ አበባ ምንጣፍ ይሆናል አልተባለም። ዓለም ሁላ እንደሚቃወመን፣ ነገር ግን የሚያጸና ጌታ ከኛ ጋር እንዳለ፣ መንፈስ ቅዱስ ከኛ ጋር እንዳለ፣ ሃሌሉያ፣ ተስፋችንን ይዘን እንድንሄድ፣ ሃሌሉያ፣ ጸንተው እነዚህ ሰዎች እንደቆሙ ጳውሎስ የተገለጠ ሕይወቱን ይህንን አሳይቷቸው ያኔ ይከበር ነበር። አሁን ክብር የለውም። እንደውም ብዙ ግርፋት ነው ያለው። ከመንፈስ ቅዱስ ደስታ ጋር እዛ ጋር የጣለው ክብር አለ፣ ግን እዚህ ጋር ትልቅ ክብር አግኝተዋል። ክርስቶስን መምሰል በዚህ ህይወት ተገልጦ ይህንን እንዲረዱ የሆኑ ይመስለኛል እኔ ሳየው እነዚህ ሰዎች። ከዚያ የተነሳ ምን ሆነላቸው? እነሱ መከራ ሲመጣ ብለው አልሄዱም። ምክንያቱም አመጣጡን ያውቃሉ፣ ወደ እነሱ እንዴት እንደመጣ አይተዋል። ስለዚህ በመከራ የጸኑ ሲሆኑ እናያለን። እና አቀባበላቸውን የመጀመሪያውን በቃ መንገዳችንን መሰረት የሚሆን አቀባበል እንደሆነ እኔ በቃ ለእኔ የገባኝ ይሄ ነው። አቀባበላችን የምንቀበለው የእግዚአብሔር ቃል፣ አሁን የእግዚአብሔርን ቃል እዚህ ጋር ስንሰማ ልክ እንደነዚህ ሰዎች ይሄ የእግዚአብሔር ቃል ምንድን ነው? ለተሰሎንቄ ሰዎች በዛ ሰዓት ሰርቷል። ግን የተሰሎንቄን ሰዎች ብቻ ለመናገር ለእነሱ ስለሰራላቸው ልናጨበጭብ ልናመሰግን አይደለም የመጣ ነው። እውነት ነው፣ ስለእነሱ እናመሰግናለን። ግን ይሄ ቃል ዛሬም የሚሰራ ነው። ስለዚህ ዛሬም ይሄንን ቃል አሁን እንደሚሰራ፣ በእናንተ ህይወት እንደሚሰራ፣ በእናንተ መንገድ እንደሚሰራ፣ በእናንተ ሁኔታ እንደሚሰራ፣ በእናንተ አመለካከት እንደሚሰራ፣ በእናንተ ትንሽነት ትልቅነት እንደሚሰራ፣ በእኔ ትንሽነት ትልቅነት እንደሚሰራ በማመን ህይወት ይለወጣል። ለቃሉ እውቅናን በመስጠት፣ ስፍራን በመልቀቅ እንደ ድሮ ሀሳባችን እያሰብን ሊሄድ አይችልም። እንደ ድሮ ሁኔታችንን አንቀይርም ብለን ሊሄድ አይችልም። እንደዚህ አልመጣማ። ክብር ተጥሎ ነው የመጣው። እነ ጳውሎስም ሲያስቀጥሉት እንደዚያው ነው። ስለዚህ አቀባበላችን በጣም ወሳኝነት አለው። ቆም ብለን ራሳችንን እንድናይ ከኔ ጀምሮ በቃ ስንሰማው በቃ እዚህ ጋር ትናንትና እህት ከላይ እንደዛ ፓስተር በዚህ ጋር ይሄኛው no፣ እዚህ ጋር ያለው ቃል ዛሬ አዲስ ነው፣ የሚሰራ ነው፣ አቅም ያለው ነው። ዛሬ ባለው ነገር ላይ ስልጣን ያለው ነው። ትላንትና እንደተገለጠው አይደለም። ነገሮችን መቀየር ይችላል። የቆመውን ማፍረስ ይችላል። ሲፈልግ አፍርሶ ያስኬዳል። ሳይፈልግ ተራራው እንዳለ ከላይ አድርጎ ማስኬድ ይችላል። በማዕበሉ ላይ ማቆም ይችላል። ሲፈልግ ወጀቡን በቃ ማቋረጥ ይችላል። ሳይፈልግ ወጀቡ እንዳለ እይታን በሱ ላይ አድርጎ ማስኬድ ይችላል። ሃሌሉያ፣ ይችላል። በእነሱ ዘንድ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አልተቀበሉትም። በዚያ ዘመን እንደሚሰራ፣ ባሉበት ሁኔታ እንደሚሰራ፣ ባሉበት መንገድ እንደሚሰራ በየትኛውም አመለካከታቸው እነሱ ካሉበት ነገር ሊያወጣ እንደሚችል እንደ ሕያው የእግዚአብሔር ቃል ተቀበሉት። ሃሌሉያ። አቀባበላቸውን ደግሞ በቃ የጳውሎስ ሕይወት ትልቅ በቃ matter እንዳደረገ ነው እኔ ለእኔ የገባኝ። ደግሞም ያደርጋል። እኛ የተጠራነውን ወንጌል ለመምሰል እየሞከርን፣ እየታገልን፣ የይቅርታ ሰዎች እየሆንን ይቅርታን ስንሰብክ ይቀላል። ሰዎች መቀበል ይችላሉ። ለይቅርታ ፊታችንን አዙረን እዚህ ጋር ቆመን ይቅር በሉ እንዴት ነው የሚሆነው? ምንድን ነው በቃ። ስለዚህ ከህይወታችን ጋር የተዋሃደ፣ ከውስጥ የሚወጣ፣ አቅም ያለው፣ መፈወስ የሚችል የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል አቅም አለው። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ጉልበት አለው። በሰውነታችን ተዋህዶ፣ በእኛ ውስጥ ተዋህዶ፣ ፈቅደንለት ገብቶ ፍሬን እንዲያፈራ መናገርም ብዙ አያስፈልገንም። ራሱ ይወጣል። ስንፈቅድለት ይገባና መስራት ይችላል። ሰርቶ አድሶ መታየት ይችላል። ሃሌሉያ። ጨለማ የሆነውን ነገራችንን ሁሉ ቀይሮ በብርሃን፣ ሃሌሉያ፣ ሌሎችን መውረስ ይችላል። የእግዚአብሔር ቃል ዛሬም ተጽዕኖ ፈጣሪ ነው። የእግዚአብሔር ቃል ዛሬም ነገርን የሚቀይር ነው። የእግዚአብሔር ቃል ዛሬም አድራሻን የሚቀይር ነው። የእግዚአብሔር ቃል ዛሬም ከሲኦል፣ ሃሌሉያ፣ አውጥቶ ወደ ገነት ማስገባት የሚችል ነው። ሃሌሉያ። ይችላል፣ ይችላል። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጠ። ጌታን ስንቀበል ብቻ አይደለም። No፣ የተቀበልነውን በስሙ ማመናችን ይታይ ዘንድ ያስፈልጋል። በስሙ ለማመን በማመን ህይወት መኖራችን ይገለጥ ዘንድ ያስፈልጋል። በስሙ ያመኑ ሰዎች እንዴት ነው የሚኖሩት? ስሙን እያስቀደሙ ነው የሚኖሩት። ስሙን እየተከተሉ ነው የሚኖሩት። ሃሌሉያ። ከዛ የእግዚአብሔር ልጅ ስልጣን ደግሞ ይቀጥላል። ሃሌሉያ። ይታያል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የሚለውጥ ጌታ፣ ሰው የሚያደርግ ጌታ። ሃሌሉያ። ጳውሎስ በሙሉ ልብ፣ በየዋህነት፣ በፍቅር፣ ብዙ ድካም፣ በቅድስና ዝቅ ብሎ ወንጌልን ወደ እነሱ አመጣ። እኛም የተጠራነው ለዚህ ነው። ኢየሱስ ክርስቶስ ምን አላቸው? አንዴ ሐዋርያትን ዝቅ አለና እግራቸውን አጥቦ እናንተ መምህርና ጌታ ስትሉኝ ያደረግኩትን አስተውሉ፣ እዩ፣ እንዲሁም ነኝ፣ እናንተም ደግሞ ያንን በቃ አድርጉ እንዳላቸው፣ ማንም የበላይ ሊሆን ቢፈልግ በቃ ዝቅ እንዲል፣ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ተብሎ እንደተጻፈ በጸሎት ዛሬ መጥቶልናል። ራሳችንን በቃ ራሴን አዋርጃለሁ በማለት ሳይሆን በስራ ራሳችንን ማዋረድ እንዲሆንልን፣ የተገለጠ ማዋረዳችን የተገለጠ እንዲሆን። እዚህ ጋር ቆሞ ራሴን በጣም ቀላል ነው፣ ግን እሱ አይደለም። ግን ራሳችንን ማዋረዳችን የተገለጠ እንዲሆን፣ ለሌሎች የተጨበጠ እንዲሆን፣ ሌሎችን የሚያነሳ እንዲሆን። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ የተቀበልነው እውነት፣ የያዝነው እውነት፣ ይዘን ያረገዝነው እውነት ወልደነው ሲወጣ ህይወት ይኖረዋል። አምጠነው ሲወጣ አቅም ይኖረዋል። ሌሎችን መድረስ ይችላል። ዮሐንስ ወንጌል ምዕራፍ 2 ላይ ፈጠን ብለን እንሄድና እዛ ጋር ደግሞ ስለ ማርያም ህይወት ማየት ፈልጋለሁኝ ከዚሁ ጋር ተያይዞ። ዮሐንስ ወንጌል ምዕራፍ 2 ቁጥር 5 እስከ 6 ያለውን። ምናልባት እኔ ዝም ብዬ ከ1 እስከ 6 ላንብበውና እቀጥላለሁኝ። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስ እናትም በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜዬ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። ሃሌሉያ። እዚህ ድረስ ካነበብኩት ይበቃል። እናቱም ለአገልጋዮቹ ምን አለቻቸው? የሚላችሁን ሁሉ አድርጉ አለቻቸው። ሃሌሉያ። ይሄንን በብዙ እኔም በቃ ብዙ ጊዜ ይሄንን ቃል እዚህም ጋር እዚህም መድረክ ላይ ተናግሬዋለሁ። ብዙ ጊዜ ይሄንን የማየው ከምን ጋር ነበር? እኔ ከአገልጋዮቹ ጋር ነበር የማየው። ዛሬ ግን ከማርያም ጋር እንድናየው ነው የፈለግኩት። አሁንም አንድ ነገር እሷ ማርያም ናት ብለን አይደለም የምሰማው። አሁንም ጸጋ ነው። ማርያምን ማርያም ያደረጋት ምንድን ነው? ጸጋ ነው። መልአኩ ወደ እሷ ሲመጣ ምን አላት? ጸጋን የተሞላሽ ሆይ ደስ ይበልሽ አላት። መልእክቱን ይዞ ከእግዚአብሔር የመጣውን መልእክት ከማስተላለፉ በፊት ለማርያም ምንድን ነው ያላት? ጸጋን የተሞላሽ ሆይ ደስ ይበልሽ።
ስለዚህ ከተሞላችበት ጸጋ የተነሳ ማርያም የሆነችውን ልትሆን ቻለች። ሃሌሉያ። ዛሬም ደግሜ እላለሁ፣ አስረግጬ እላለሁ፣ ይሄ ጸጋ በእኛ መካከል ዛሬም ይሰራል። ዛሬም አቅም አለው። ዛሬም አቁሞ ያለ ይሄ ጸጋ ነው። የሚያስኬድ ያለ ይሄ ጸጋ ነው። ተስፋችን ይሄ ጸጋ ነው። ይሄ ጸጋ እንደሚያምን፣ ይሄ ጸጋ እንደሚሰራ፣ ይሄ ጸጋ ዛሬም ሊለው ያለው ነገር እንዳለ በዚህ መንፈስ እንድንሰማው ነው የምፈልገው። ሃሌሉያ። ማርያም ምን አለች ለአገልጋዮቹ? የሚላችሁን ሁሉ፣ ሶሪ፣ የሚላችሁን ሁሉ አድርጉ አለቻቸው። ስናየው ከላይ ጌታ እንግዲህ በሰርጉ ቤት የወይን ጠጅ ባለቀ ጊዜ ለጌታ ሄዳ በቃ የወይን ጠጅ አለቀባቸው ስትለው ከጌታ የሰማችው መልስ የሚያስቀጥል አልነበረም። በእርግጥ ብዙ የሚያስኬድ አይነት ቀርቶ ምንም የሚያንቀሳቅስ የማይመስል፣ ከውጪ ስናየው፣ ከላይ ስናየው ብዙም የሚያንቀሳቅስ የማይመስልን በቃ መልስ ነው ከጌታ የሰማችው። አንቺ ሴት በቃ ጊዜ ከኔ ጋር ምን አለሽ አላት። ጊዜ ገና ነው አላት። ግን ማርያም ምን አለች? ሄደችና ለአገልጋዮቹ የሚላችሁን ሁሉ ስሙ፣ የሚላችሁን ሁሉ አድርጉ። ይሄ ዝም ብሎ የወጣ ቃል አይደለም። ይሄ ዝም ብሎ ተራ ንግግር አይደለም። በክርስቶስ እምነት ላይ መሰረት ያደረገ፣ ማርያም የምታውቀውን ነው። ያን የተቀበለችውን መልአኩ በመጣ ጊዜ የምትወልጂው የእግዚአብሔርን ልጅ ነው። እኔ በቃ ልጃገረድ ነኝ፣ እንዴት ነው ይሄ የሚሆነው ወንድ ስለማላቅ ስትለው መንፈስ ቅዱስ ይጸልልሻል፣ ከአንቺም የሚወለደው የእግዚአብሔር ልጅ ነው ሲላት አሜን ይሁንልኝ ብላ የተቀበለችውን፣ ያረገዘችውን፣ ሰውነቷን የሰጠችውን እሷ ታውቃለች። እዚህ ጋር ስትናገር ምን እያለች ነው? በቃ በእሱ ላይ በሚናገረው ነገር ላይ መጨመር አይቻልም፣ እሱ እግዚአብሔር ነው እያለች ነው። እሱ እግዚአብሔር ነው ያለውን በመቀበል ብቻ የሚሆን ነገር አለ እያለች ነው። የሚላችሁን ሁሉ አድርጉ እያለቻቸው ነው። ስልጣን ያለው ቃል፣ በእምነት የሆነ ቃል፣ ከህይወት የወጣ ቃል፣ እግዚአብሔርን ከሚያከብር ህይወት የወጣ ቃል ማርያም ስትናገር እናያለን። የሚላችሁን ሁሉ አድርጉ ስትላቸው ይሄ ተራ ንግግር አይደለም። ከእምነት የወጣ ነው። ከህይወት የወጣ ነው። እግዚአብሔርን ከማክበር የወጣ ነው። ከቅድስና የወጣ ነው። እሷ ቅድስት ናት። እሷ ብፅዕት ናት። አሜን ብላ የተቀበለች ናት። ቃል ሆኖ ገና ከሰማይ በመልአኩ ሲመጣ የተናገረው ነገር እኮ በጣም የሚያስፈራ ነው። ከእሷ በፊት የተደረገም ነገር አይደለም። ከእሷ በፊት የሆነም ነገር አይደለም። ማርያም ግን አሜን እንደ ቃል ይሁንልኝ ብላ የተቀበለችውን የእግዚአብሔርን ልጅ ትወልጃለሽ፣ ከአንቺ የሚወለደው የእግዚአብሔር ልጅ ነው ሲላት አሜን ይሁንልኝ ያለችውን ሃሌሉያ። ባለቀበት ጊዜ ያንን ቃል በስልጣን አወጣችና በስልጣን ያወጣችው ቃል ደግሞ ደስ የሚለው አይገርማችሁም? ቆም ብላችሁ ጠይቃችሁ አታውቁም? እነዚህ አገልጋዮች እንዴት አልጠየቁም? እንዴት ይሆናል የሚለው ነገር ወደ እነሱ እንዴት አልመጣም? ይሄ እኮ ለወይን ጠጅ እኮ አዲስ ነገር አይደለም። የወይን ጠጅ እኮ አልቆ ነው። እነዚህ አገልጋዮች እኮ የወይን ጠጅን የሰሩ ናቸው። የወይን ጠጅ ምን ያህል ጊዜ እንደሚፈጅ፣ ምን እንደሚያስፈልገው ጠንቅቀው የሚያውቁ ናቸው። ነገር ግን ከእምነት የወጣው ቃል፣ ከእምነት የወጣው ቃል አገልጋዮቹን ሲቆጣጠራቸው እናያለን። አገልጋዮቹን ከእምነት የወጣው ቃል ተጽዕኖን ማድረግ ሲችል እናያለን። የቤቱን ድባብ ሲቀይረው ማየት እንችላለን። ሃሌሉያ! የቤቱ ድባብ ተቀየረ። ከእምነት ስለወጣ አንድ አገልጋይ አይደለም፣ ሁለት አገልጋይ አይደለም። አገልጋዮቹ ሁሉ የተባሉትን ብቻ ከማድረግ ውጪ ምንም አይነት አማራጭ አልነበራቸውም። ከእምነት የወጣው ቃል እንዴ የሚላቸው ነገር እኮ ብዙ ጥያቄ የሚያመጣ ነው። በዚያ ሰዓት ውስጥ ወጥቶ መግዛት አይሻልም? ቀረብ ካለ ቦታ የተወሰነ ነገር ግን አላሉም። የሚላችሁን ሁሉ አድርጉ፣ ከሚላችሁ ምንም አትጨምሩ። መቀነስ አይቻልም፣ መጨመር አይቻልም። የሚለውን ብቻ ባይመስልም የሚመስል ነገር ጌታ አላለም ብሎ ማያውቅም፣ ለእኛ አይምሮ ማለት ነው። ግን በመታዘዝ ውስጥ፣ ያንን በመስማት ውስጥ ድባቡ ተቀየረ። የሰርጉ ቤት ድባብ ተቀየረ። የሚሰራ ንግግር ተናገረች ማርያም። አቅም ያለው ንግግር ተናገረች። ከህይወት የወጣ ንግግር ተናገረች። አገልጋዮቹን ተቆጣጠረ። ጌታን ደግሞ አንቀሳቀሰ፣ ክብሩንም ገለጠ። ሃሌሉያ! ጊዜ ገና ነው ያለው ጌታ፣ ጊዜ ገና ነው ያለው ጌታ ከላይ ያለውን ስናየው እንደሱ ነው። እሷ ግን ማን እንደሆነ ታውቃለች። ከዛ በፊት እኮ የሰራው ተአምር የለም፣ ያደረገው ነገር የለም። ማርያም ግን ሄደች። ሃሌሉያ! ከእምነት የወጣ፣ እግዚአብሔርን ከማወቅ፣ እግዚአብሔርን ከማክበር፣ ነፍሴ እግዚአብሔርን ታከብረዋለች፣ አንደበቴ በመድኃኒቴ ሐሴት ያደርጋል ብላ ያለችውን ሃሌሉያ፣ ያንን ከእግዚአብሔር እውነት የወጣ፣ ሃሌሉያ፣ እግዚአብሔርን ከማወቅ የወጣ፣ ክርስቶስን ከማወቅ የወጣ፣ በክርስቶስ እምነት ላይ የተመሰረተ ንግግር ድባቡን ቀየረው። የቤቱ ድባብ ተቀየረ። የሚገርመው ነገር ሃሌሉያ፣ ደቀ መዛሙርቱም በእርሱ አመኑ። ሃሌሉያ!
አገልጋዮቹ ታዘዙ። ብዙ ጊዜ ይሄ አስደንቆኝ እኔም ብያለው፣ ሰምተናል። ግን አገልጋዮቹ እንዲታዘዝ ያደረገ ተጽዕኖ የሚፈጥር፣ ከህይወት የወጣ፣ ከእምነት የወጣ፣ ከማወቅ የወጣ፣ በክርስቶስ ኢየሱስ ላይ የተመሰረተ፣ ሃሌሉያ፣ ድባቡን ቀየረው። ሃሌሉያ። የሚገርመው ነገር ከዛ በፊት እኮ ወይን ጠጅ ጠጥተዋል። አዲስ አይደለም እንግዲህ፣ የተወሰነ ጠጥተዋል። አላቅም፣ የሁለትም ሶስትም ምን ያህል እንደጠጡ አላቅም። ከዛም በላይ ግን ይሄንን የጠጡ ሰዎች አዲሱን የወይን ጠጅ የሆነውን ውሃውን ሲቀምሱ ሀ አሉ። በቃ የበፊት የነበረውን ብዙ የተለፋበትን ሁሉ መናኛ ብለው ይሄኛውን ሲያከብሩ እናያለን። ሃሌሉያ። ከእምነት የወጣ ቃል፣ እግዚአብሔርን ከማወቅ የወጣ ቃል፣ እግዚአብሔርን ከመታዘዝ የወጣ ቃል። በብዙ በቃ ማርያምም እኮ በብዙ ችግር ነው አይደል? ስትወልድ እንኳን እኮ በግርግም ነው የወለደችው። ስለዚህ የተጠራንበት ወንጌል ዋጋ ያስከፍላል፣ ዋጋ ያስከፍላል። ተመችቶን እንድንሄድ አልተጠራንም። እግዚአብሔር እንዲመቸን አያደርግም እያልኩ አይደለም። ነገር ግን በመንገዱ ብዙ መከራና ችግር ቢኖርበትም ከመንፈስ ቅዱስ ደስታ ጋር ይዘነው እንድንቀጥል ጌታ ይፈልጋል። ስንታዘዘው ጌታ ከኛ ጋር በመሆን ይገልጣል። ሃሌሉያ። ራሱን ይገልጣል፣ ራሱን ያሳያል። ብዙ ትርፍ እንዲኖረን ያደርጋል። ሃሌሉያ። ብዙ ፍሬ እንዲኖረን ያደርጋል። ሃሌሉያ። ምስክርነታችን እንዲበዛ ያደርጋል። ሃሌሉያ። ይህንን የሚያደርግ ጌታ እናምናለን። ሃሌሉያ። ስለዚህ ዛሬ መመለስ ከኔ ጀምሮ በቃ የእግዚአብሔርን ቃል በቃ በእምነት በመታዘዝ አይመስልም። አንድ በቃ የጴጥሮስን ሉቃስ 5 ላይ ያለውን ተናግሬ ጸልየን ጨርሳለሁኝ። ጌታ በሉቃስ ወንጌል ምዕራፍ 5 ላይ እነ ጴጥሮስ ሌሊቱ ሙሉ ለፍተው፣ ሌሊቱ ሙሉ ደክመው፣ ምንም አሳ ሳያገኙ ታንኳቸውን ወደዛ አቁመው ለሚቀጥለው ቀን ለማዘጋጀት መረባቸውን በሚያጥቡበት ሰዓት መጣና ወዶ ወደ ስምዖን ታንኳ ፈቅዶ ገባና ራሱ ጌታ ሲገባ አልጠየቀውም። ቃሉን ሄዳችሁ ስታዩት ሉቃስ 5 ላይ ነው ያለው። ሲገባ አልጠየቀውም። ከገባ በኋላ ግን ያንን የደከመውን ጴጥሮስን፣ ያንን ሌሊቱን ሙሉ ለፍቶ ምንም ያላገኘውን ጴጥሮስን ለመነው ይላል። ምን እንዲያደርግ ለመነው? ትንሽ ከመሬት ፈቀቅ እንዲያደርግለት፣ ከምድር ፈቀቅ እንዲያደርግለት ለመነውና፣ ሃሌሉያ፣ ለመነውና ገብቶ ደግሞ የሚገርመው ነገር እነሱ እኮ ሌሊቱን ሙሉ የለፉ ናቸው። መተኛት ይፈልጋሉ። ብዙ ነገር አለ። ከገባ በኋላ ጴጥሮስን ዞር ብሎ ሲያየው አናይም። በጴጥሮስ ታንኳ ውስጥ ነው ያለው። ጴጥሮስን አሳትፎ ነው ወደ ውስጥ የገባው። መጀመሪያ ሲገባ ለጴጥሮስ አልጠየቀውም። ፈቀቅ ያደረገው ግን ጴጥሮስ ነው። አሁን የጴጥሮስ ተሳትፎ አለ። ከምድር ትንሽ ፈቀቅ አርጋት አለውና ፈቀቅ ካደረገ በኋላ ጴጥሮስ ተቀምጧል። እሱ ትቶ ህዝቡን ያስተምራል። ህዝቡን አስተምሮ በጨረሰ ጊዜ ይላል፣ ይሄ ቃል እኔን በጣም በቃ አጽናናኝ። አርፌ እንድቀመጥ፣ መጠበቅ እንድችል አቅምና ኃይል ሆነኝ ለዚህ 2 ሳምንት። ጌታ ነገሩን በጨረሰ ጊዜ የደከመው ጴጥሮስ እዛ ጋ አለ። ሌሊቱን ሙሉ ምንም ሳያገኝ የቆየ ጴጥሮስ እዛ ጋ አለ። በሱ ታንኳ ውስጥ ገብቷል። ዛሬም በእኛ ህይወት ውስጥ ጌታ ይገባል። የሆነች ነገር እንድናደርግ ጌታ ይጠይቀናል። ለመነው ነው የሚለው። ፈቃድን ጠይቆ ነው ጌታ ለመነው ነው የሚለው። ሲገባ ራሱ ገባ። ፈቀቅ እንዲያደርግ ግን ለምኖት ነው። የጴጥሮስ እጅ እዛ ጋ አለ። ከዚያ በኋላ ግን ጌታ ነገሩን እስከሚጨርስ ድረስ፣ ሃሌሉያ፣ ጴጥሮስ መጠበቅ ነበረበት። ነገሩን በጨረሰ ጊዜ ጴጥሮስን ወደ ጥልቁ ፈቀቅ አድርግ። ሃሌሉያ። ይሄ ሁሉ ግን የሚሆነው ምንድን ነው? ከዚያ በኋላ ያው የእግዚአብሔርን ቃል ብዙ ጊዜ አይተነዋል፣ እንደምናውቀው ነው። ምንድን ነው? ከዚያ በኋላ ሁለት በሁለት ታንኳ የሆነ በቃ የሚያስደንቅ ነገር ሆነ። ግን ዓላማው ይሄ ብቻ ሳይሆን ወደ ዋናው ዓላማ ጴጥሮስን ማስገባት ነበረ። ወደ ዋናው ዓላማ ስምዖንን ማስገባት ነበረ። ዛሬ የዕለት ነገራችንን አይሰጠንም እያልኩ አይደለም። የዕለት ነገሩን ሰጠውና ያን ሁሉ ከሰበሰቡ በኋላ ወደ ምድር ዳርቻ አድርሰው ጥለውት ነው የተከተሉት። ምን አለው? አሳ አጥማጅ ሳይሆን ሰውን አጥማጅ አደርግሃለሁ። በመካከል ጴጥሮስ ያ ሁላ ሲሰበሰብ ሲያይ ሌሊቱን ሙሉ እኮ ለፍቷል። አንድ የተናገረው ነገር በዚህ መካከል ዘልየው ማለፍ የማልፈልገው፣ ጌታ ሆይ ሌሊቱን ሙሉ ለፍተናል፣ ወደ ጥልቁ ፈቀቅ አድርግ ሲለው ሌሊቱን ሙሉ ለፍተናል፣ ምንም አላገኘንም። ነገር ግን በቃልህ፣ እንዲሁ ዝም ብሎ በቃልህ የሚቻል ይመስላችኋል? ነገር ግን ቁጭ ብለው ያኔ የዘጋው ሲመስል፣ ያኔ ዝም ያለው ሲመስል ቁጭ ብለው የሰማው ቃል፣ ሃሌሉያ፣ ወደ እሱ ወደ መታዘዝ ህይወቱ ሲያመጣው እናያለን። በቃልህ እንጥላለን። ጌታ ያለው ነገር በሰዓትም ስናየው በቀን አሳ የሚጠመድበት አይደለም። እንደገና ደግሞ ሻሎ በሆነው ውሃ አካባቢ እንጂ ወደ ጥልቁ አሳ አይጠመድም። ጌታ ግን ወደ ጥልቁ ግባ ነው ያለው። ከቦታም አንጻር ስናየው፣ ከሰዓትም አንጻር ስናየው እነዚህ experience ያላቸው ሰዎች ናቸው። እነሱ እንደሚያውቁት ነገሩ ፈጽሞ አይደለም። ነገር ግን ቁጭ ብሎ የሰማው ጴጥሮስ፣ የሰማው ስምዖን በቃልህ አደርጋለሁኝ። ከዚያ በኋላ ምን አደረገው? ወደ ዘላለም አጀንዳው አስገባው። ያንን የሰበሰበውን ሁሉ ወስደው ዳር ላይ ካደረጉ በኋላ እኔ ይገርመኛል። የተወሰነ ነገር እንኳን ይዘው አልሄዱም፣ ወይንም አደራ ሰጥተው ሄዱ የሚል ነገር የለም። የለፉበት እኮ ነው፣ ሲፈልጉት የነበረው ነው። ስለዚህ ዛሬም ጌታ ዓላማው ይሄ ነው። ስንፈልግ የነበረውን የማይሰጥ አምላክ አይደለም። አትረፍርፎ መስጠት ይችላል። ግን ነገሩን ከጨረሰ በኋላ፣ ነገሩን ከጨረሰ በኋላ፣ ሃሌሉያ፣ በእኛ ህይወት ተቀምጦ ምናልባት በውጪ ሰርቶ ከጨረሰ በኋላ፣ በዚያ መካከል ሊሰራ ያለውን ሰርቶ፣ ሊያደርግ ያለውን አድርጎ፣ ሊለውጥ ያለውን ለውጦ፣ እዚህ ጋር መሰራት ያለበት ተሰርቶ፣ ለሚቀጥለው እርምጃ ብቃት ያለው ህይወት አብቅቶ፣ ነገሩን ከጨረሰ በኋላ ወደ ጥልቁ፣ አሁን ትንሽ ፈቀቅ አይደል፣ ወደ ጥልቁ፣ ሃሌሉያ፣ ወደ ጥልቁ። ለምን? ለዘላለም አጀንዳ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የሚረዳ ጌታ፣ የሚያግዝ ጌታ፣ በሁሉ ደግሞ ወደ ዘላለም አጀንዳው ለማድረስ እኔና እናንተን የጠራ፣ የሚሰራውን ሁሉ ደግሞ ወደ ዘላለም አጀንዳው ለማድረስ የሚሰራ ጌታ። እኔ ይሄ ገብቶኝ አቅም ሆኖኛል ወገኖቼ። የዘላለም አጀንዳ አሳ ነው፣ አሳ ያስፈልጋል። መተዳደሪያ ነው፣ በትክክል ያስፈልጋል። ግን ጌታ ያንን ሁሉ የሚያደርገው ወደ ዘላለም አጀንዳው ለማስገባት ነው። ሃሌሉያ። ስለዚህ የዘላለም አጀንዳው ደግሞ የተጠራንበት ወንጌልን እንድንገልጥ ነው። ስፍራችንን እንድንይዝ ነው። ስፍራችንን ለቀን ስፍራን እንድንይዝ፣ እኛ ያልነውን ወንበር ለቀን ወንጌልን መግለጥ እንድንችል፣ ያን ለቀውም ያለውን ያልነውን ለቀን ልንይዝ የተገባውን እንድንይዝ፣ አትራፊዎች እንድንሆን እግዚአብሔር ይፈልጋል። ሃሌሉያ። እንጸልያለን። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የሚረዳ ጌታ አለ፣ የሚሰራ ጌታ አለ፣ አቅም ያለው ጌታ አለ። ሃሌሉያ፣ ሃሌሉያ። እኛ ጥሪያችን ከሰማይ ነው። ሃሌሉያ። የተጠራነው በእግዚአብሔር አብ ነው። ሃሌሉያ። ሰይ ዜማችን የኛ ከሰማይ ነው። ሃሌሉያ። ጥሪያችን የኛ ከሰማይ ነው። ዜማችን የበጉ ቅኔ ነው። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ሰይ ጥሪያችን ከሰማይ ነው። ዜማችን የበጉ ቅኔ ነው፣ ዘላለማዊ ነው። ሃሌሉያ። አንድ አይነት ዜማን እንድናዜም ተጠርተናል። ቋንቋችንን ላንቀይር ተጠርተናል። ሃሌሉያ። ሃሌሉያ። ዜማችን የኛ ከሰማይ ነው፣ ጥሪያችን ዘላለማዊ ነው። ሬባራላና ማናሰይ ጥሪያችን የኛ ከሰማይ ነው፣ ዜማችን የበጉ ቅኔ ነው። ሬባራላና ማና እናመሰግንሃለን የዘላለም አምላክ እናመሰግንሃለን። ጥሪያችን ከሰማይ ነው። ሃሌሉያ። ዜማችን ደግሞ የበጉ ቅኔ ነው። ሃሌሉያ። የበጉን ቅኔ ልንቀኝ ተጠርተናል። ሃሌሉያ። የማይለወጥ ቅኔ፣ ሃሌሉያ። የማይለወጥ ቅኔ፣ ሃሌሉያ። በማይለወጥ አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ሰማያዊ ጥሪ ያለን ሰዎች ስለሆንን፣ ሰማያዊ ጥሪ የደረሰን ሰዎች ስለሆንን፣ ወደዚህ ወደ ሰማያዊ ጥሪ የሚያስገባ ኃይል የተሰጠን ሰዎች ስለሆንን፣ መንፈስ ቅዱስ የተሰጠን ሰዎች ስለሆንን፣ በመንፈስ ጉልበት የሚያግዘን ሰዎች ስለሆንን፣ በመንፈስ ኃይል የምንወጣ ሰዎች ስለሆንን፣ በመንፈስ የታገዝን ሰዎች ስለሆንን፣ ብቻችንን ስላልሆንን፣ ሃሌሉያ። ብቻችንን ስላልሆንን እናመሰግናለን። ብቻችንን አይደለንም። ሃሌሉያ። ሰማያዊ ጥሪ ያለን እኛ፣ ሃሌሉያ፣ መንፈስ ቅዱስ የሚያግዘን፣ እስከ ዓለም ፍጻሜ የያዘን፣ የሚጠብቀን፣ የሚደግፈን፣ ሃሌሉያ። ሰማያዊ ዜማን ልናዜም የተጠራን፣ ሃሌሉያ። ከፍ ባለው አምላክ የተጠራን፣ ሃሌሉያ። ሰማያዊ ጥሪ ያለን፣ ብቃት ሊሆን ሊያግዝ በእኔና በእናንተ ውስጥ የገባ እግዚአብሔር የሆነ መንፈስ ቅዱስ ያለን፣ የሚሰራ የእግዚአብሔር መንፈስ፣ አቅም ያለው የእግዚአብሔር መንፈስ፣ ቃናን የሚቀይር የእግዚአብሔር መንፈስ፣ መልክን የሚቀይር የእግዚአብሔር መንፈስ፣ እንደ ሌላ ሰው የሚያደርግ የእግዚአብሔር መንፈስ፣ ብቃት ያለው የእግዚአብሔር መንፈስ፣ ኃይል ያለው የእግዚአብሔር መንፈስ፣ በእኔና በእናንተ ውስጥ ክርስቶስ ኢየሱስን ሊገልጽ የገባ የእግዚአብሔር መንፈስ፣ ኢየሱስን ሊገልጽ የገባ፣ ኢየሱስን ሊያሳይ የገባ፣ ኢየሱስን ሊያስጨብጥ የገባ፣ ዛሬ መስማማት ይሁንልን፣ ዛሬ መያዝ ይሁንልን። ሃሌሉያ። የመስማማት ጊዜ፣ የንስሐ ጊዜ፣ የምህረት ጊዜ። ሃሌሉያ። እግዚአብሔር ሆይ እርዳን።
ከአንተ ጋር እንስማማ ዘንድ እንወዳለን። መንፈስህን እንሰማ ዘንድ እንወዳለን። በመንፈስ ልንመከር እንወዳለን። በመንፈስ ጌታ ሆይ ልንመራ እንወዳለን። አባዬ እርዳን። እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ይሆናል ብለሃል። ሃሌሉያ። ከኛ ጋር ያለኸው ጌታ ዛሬ እውቅና ልንሰጥህ እንወዳለን። ከእህት ከወንድሞቼ ጋር እውቅናን እንሰጥሃለን። እንደ ቤተ ክርስቲያን በመካከላችን ስራ፣ እንደ ቤተ ክርስቲያን በመካከላችን ታይ፣ እንደ ህብረት በመካከላችን ታይ፣ እንደ ቤተሰብ በመካከላችን ታይ፣ እንደ ግለሰብ ለጌታ ሆይ በመካከላችን ታይ። እንሾመሃለን በህይወታችን፣ እንሾመሃለን በዘመናችን፣ እናከብረሃለን በጌታ በኢየሱስ ስም አሜን።
እግዚአብሔር ይባርካት አይደል? ጸጋን ያብዛላት። እንደዚህ አይነት ቃል እናጨብጭብ ለጌታ ክብር። እንደዚህ አይነት ቃላቶች ያስፈልጉናል። ከምድር አላቀውን ወዴት የሚከቱን? ወደ ተጠራንበት ወደ ትክክለኛው ወንጌል የሚከቱን። ሌላውን አላደል የዚህ አሁን በሚዲያ የበዛውን ትምህርት በሰማን ቁጥር ስጋውያን ነው የምንሆነው፣ እድገት አይኖረንም። ግን ቃሉ ላይ የተመሰረተ ቃል ብንሰማ ህይወታችን እያደገ ወደ ተጠራንበት አጀንዳ እንገባለን። የእግዚአብሔርን ጉልበት በመካከላችን ይገለጣል። አንቺና ቤትሽን ሁሉ እግዚአብሔር ይባርከው። እሺ፣ ጌታ የተባረከ ይሁን። ሁለት ነገር ተናግሬ ወደ ህብረት እናደርጋለን። ባለፈው announce አድርገን ነበር October ላይ የሽማግሌዎች ምርጫ ይኖራል ብለን፣ ግን በመካከላችን ድንገት በተፈጠረው ነገር ትንሽ delay ስለሆነ ወደፊት እናሳውቃችኋለን። ወደ ከ November በኋላ ላይ እናሳውቃችኋለን። እሱ ነው። ሁለተኛ ሌላ October ላይ ልናደርገው የነበርነው አንዱ ከሽማግሌዎች ጋር ተነጋግረን የረድኤትን ነገር እናጠናክረን ብለን ነው። ይሄም ነገር እንደዚህ happen መጀመሪያ ጨርሰን ከተነጋገርን በኋላ ነው። እሱንም ትንሽ አርቀነዋል። ወደ November ላይ ግን እንደ ጌታ ፈቃድ ምዕመኖች ተገናኝተን more የረድኤትን ነገር ያለውን ሪፖርት እናደርጋለን፣ የበለጠ እናጠናክራለን። ጌታ ይባርካችሁ። ሁላችንም ቆመን የመጨረሻውን ጸሎት ጸልየን ህብረት እናደርጋለን። እጃችንን ወደ እግዚአብሔር እናንሳ። ያለ ቁጣ እጆቻችሁን አንሱ ይላል። ያለ ቁጣ ስናነሳ እግዚአብሔር ጸሎታችን ይሰማል። እግዚአብሔር አምላክ ይባርካችሁ። እግዚአብሔር መንገዳችሁን ሁሉ ያቅና። የእግዚአብሔር ሐሳብ በዘመናችሁ ሁሉ ይከናወን። ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ እንዳንቀላፋ ይሄ እስትንፋሳችን እስካለን ድረስ የእግዚአብሔር ሐሳብ የሰው ሐሳብ ሳይሆን፣ የእኛ ሐሳብ ሳይሆን፣ የቤተሰብ ሐሳብ ሳይሆን የእግዚአብሔር ሐሳብ በእያንዳንዳችሁ ሕይወት እንዲከናወን በኢየሱስ ስም እጸልያለሁ። እግዚአብሔር ለበረከት ያድርጋችሁ። በመውጣታችሁ እግዚአብሔር ይጠብቃችሁ። በመግባታችሁ እግዚአብሔር ይጠብቃችሁ። የእግዚአብሔር ክብር በእናንተ ላይ ያብራ። ክብር ሁሉ ለጌታ ይሁን በኢየሱስ ስም አሜን። ህብረት እናደርጋለን። የማታውቋቸውን ሰዎች ተዋወቁ።